ከስር መጻፍ ትችላላችሁ፣ mic መክፈት ካልቻላችሁ። አሜን።
በደንብ ነው የሚሰማው።
ሃሌሉያ። ክብር ለኢየሱስ ይሁን።
አሜን።
ድምፄ በደንብ ይሰማችኋል?
አዎ፣ በደንብ ነው የሚሰማው። ሰላምሽ ይብዛ።
አሜን አሜን። ምሕረትዬ፣ ምሕረት የበዛላት ጌታ ኢየሱስ ዘመንሽን ይባርክ።
አሜን። ዛሬ ለመጀመሪያ ጊዜ ነው ቤትሽ የገባሁት። ብዙ ጊዜ ከውጭ follow አድርጌሽ እከታተልሻለሁ። እንግዲህ ድንገት የሚባል በእግዚአብሔር የለም። ዛሬ ቁጭ ብዬ፣ ሁልጊዜ ከውጭ ነበር የምከታተለው፣ ግን ዛሬ እግዚአብሔር ረድቶኝ ልክ ስትገቢ ገብቻለሁ። እግዚአብሔር መልካምን ነገር ያደርጋል፣ ያስተምረናል።
አሜን።
ኢየሱስ
አሜን አሜን። ጌታ ይባረክ። እንኳን ደህና መጣሽ ምረትዬ፣ በጣም ደስ ብሎኛል። አዎ፣ ብዙ ጊዜ አይሻለሁ መሰለኝ ባሳሳት። ያው እዚህ platform ላይ ብዙ ሰዎች ይገባሉ፣ ብዙ ሰው ይከታተላል፣ ከውጭም ሆኖ ይከታተላል፣ ከውስጥም ሆኖ ይከታተላል እና ብዙ ሰዎችን እንትን አልልም፣ ግን I think ማስታወስሽ ይመስለኛል። ጌታ ኢየሱስ ይባርክሽ። እውነት ነው፣ በእግዚአብሔር ዘንድ አጋጣሚ የሚባል ነገር የለም እና ሰዎች ድንገት ሳልፍ ድንገት ምናምን ይላሉ፣ ግን ድንገት የሚባል ነገር የለም። እግዚአብሔር ነው ራሱ የሚያመጣችሁ። በቃ መስማት ስላለባችሁ፣ ቃሉን መንፈሱን መካፈል ስላለብን ይሰበስበናል እና ጌታ ይባረክ። በዚህ ደግሞ መንፈስ ቅዱስ አለ፣ በመካከላችን አለ። ዛሬ ደግሞ እግዚአብሔር መልካምን ነገር በሕይወታችን ላይ ያሳየናል፣ ያስተምረናል፣ ይረዳናል። መፈታት ያለባት ነፍስ ትፈታለች፣ መጽናናት ያለባት ነፍስ ትጽናናለች። አሜን። ክብር ለኢየሱስ ይሁን። ከህይወታችሁ ላይ መነቀል ያለበት ይነቀላል፣ መተከል ያለበት ይተከላል። መስመር አልይዝ ያለ የሚያንገጫግጭ የሚያንገዳግድ ነገር ከህይወታችሁ ላይ ለአንዴና ለመጨረሻ ጊዜ በቃሉ ብርሃን መስመር ይይዛል። ክብር ለኢየሱስ።
አሜን። ክብር ለኢየሱስ ይሁን። አሜን አሜን። ሃሌሉያ።
እንኳን ደህና መጣ። ጌታ ኢየሱስ ይባርክ።
አሜን አሜን።
ጌታ ይባረክ። ሃሌሉያ አሜን። የእግዚአብሔርን ቃል ከተካፈልን በኋላ እንጸልያለን። ሌሎችም ሰዎች አሉ ከታች፣ የሚመቻችሁ ከሆነ እነ prophet ላኩልኝ። መጸለይ በኋላ ላይ የምትፈልጉ የምትችሉ ሰዎች እንጸልያለን። አብረን ባለችን ጥቂት ጊዜ አብረን የእግዚአብሔርን መንግስት እናገለግላለን። አሜን። እዚህ ቦታ ላይ ማንም ራሱን ሊያሳይ፣ ማንም ራሱን ሊያስመሰግን፣ ማንም የሆነ የሆነ ነገር ብቻ አይደለም። እኛ እዚህ የምንመጣው የእግዚአብሔርን መንግስት ልናገለግል ነው እና እግዚአብሔር ደግሞ ላችን መልካምን ነገር ያደርጋል። ሃሌሉያ አሜን። ኢየሱስ ጌታ ነው። ለኢየሱስ ሲሆን Thank you Jesus። እናመሰግንሃለን፣ እናመሰግንሃለን። ዛሬ ማካፍላችሁ ቃል ዓለምን አትውደዱ በሚል አጠር አድርጌ የእግዚአብሔርን ቃል የእግዚአብሔርን ሀሳብ አካፍላለሁ። አንደኛ ዮሐንስ ምዕራፍ 2 ቁጥር 15 እና 16 እስከ 17 ያለውን እቺ ሁለት ሶስቷን እንትን አያይዘን እናያለን። መንፈስ ቅዱስ ያስተምረናል። ደግሞ በምንድን ነው ያለው፣ በውስጡ ምንድን ነው ያለው የሚለውን ነገር ዓለምን አትውደዱ የሚል ትዕዛዝ ነው እና ዓለምን አትውደዱ፣ ለምንድን ነው ዓለምን አትውደዱ የተባልነው የሚለውን ነገር አጠር አድርገን እናያለን። በዚህ ውስጥ እግዚአብሔር ራሱ የተናገረበት ራሱን የገለጠበት አለና ሁላችንም የእግዚአብሔርን ፈቃድ በሕይወታችን ላይ፣ በትዳራችን፣ በአገልግሎታችን፣ በስራችን፣ በኑሯችን፣ በሕይወታችን ላይ የእግዚአብሔር ፈቃድ እንዲገለጥ እንፈልጋለን እና የእግዚአብሔር ፈቃድ ምን እንደሆነ ግን እኛ ራሱ አናቅም። ሁልጊዜ እግዚአብሔር በቃ ስለ እኛ ስለምናስበው ነገር እንዲናገረን እንፈልጋለን። እኛ የምንል እንዴት ነው በቃ ፍቃዱን ማወቅ ያለብኝ እንዴት ነው? በጣም ብዙ ሰዎች ይቸገራሉ እና የእግዚአብሔር ፈቃድ ግን ምንድን ነው የሚለውን ነገር ግን ብዙዎቻችን አናውቅም እና ልክ እኛ እንድናቅ እንደምንፈልግ ሁላ እግዚአብሔርም ደግሞ ፈቃዱን እንድናቅ ይፈልጋል። የእግዚአብሔር ፈቃድ ምንድን ነው የሚለውን ነገር በጥቂቱ እናያለን። በጣም የእግዚአብሔር ቃል ጥልቅ ነው፣ deep ነው። በዚች ባጭር platform በዚች ባጭር ደቂቃ ወይ ሰዓት ሊሆን ይችላል እና mute ላርግልህ ዳኒ፣ ድምፃችን እንትን እንዳይል እንዳያስተጋባ። Thank you Jesus። እና እናያለን። አሜን። ክብር ለኢየሱስ ሲሆን ጌታ ይባረክ። ዛሬ በጣም የደከማችሁ ሰዎች ትበረታላችሁ። ዛሬ ትጽናናላችሁ። በጣም መጽናናት ያቃታችሁ ሰዎች ካላችሁ ትጽናናላችሁ። ምክንያቱም የእግዚአብሔር መንፈስ አንዱ የሚያደርገው ምንድን ነው ስትሉኝ ያበረታል። አሜን። የሚያበረታ መልአክ ተላከለት የሚል ቃል አለ። ተባረኩ። አሜን። የሚያበረታ መልአክ ተላከለት። ኢየሱስ እንኳን ሲደክመው የሚያበረታ መልአክ ተልኮለታል። ስለዚህ የደከማችሁ ሰዎች ትበረታላችሁ። ኢየሱስ ጌታ ነው። ሃሌሉያ አሜን። እግዚአብሔር ይመስገን። የሚበረቱ እህት ወንድሞች በዚህ በመካከላችን ስላሉ ትበረታላችሁ። እግዚአብሔር በመንፈሱ ያበረታሃል። እግዚአብሔር በመንፈሱ ያጸናሻል፣ ያጸናሃል፣ ይደግፍሃል፣ ይይዝሃል። አለመደገፍ አትችሉም። አለመበርታት አትችሉም። የተሰበራችሁ ሰዎች ካላችሁ ትጠገናላችሁ። ለምን? እሱ ለአጥንት ጠገን ነው ስለሚል ኢየሱስ ክርስቶስ ለዘላለም ጌታ ነው። እግዚአብሔር ይጠግናል። ሃሌሉያ! ኢየሱስ ያድናል። እናመሰግንሃለን መንፈስ ቅዱስ፣ እናመሰግንሃለን። የናዝሬቱ ኢየሱስ እናመሰግንሃለን። አባ ክብር ላንተ ይሁን በጌታ በኢየሱስ ክርስቶስ ስም። መንፈስህ ያለ ገደብ እግዚአብሔር ያለ መከልከል በመካከላችን እንዲፈስን ይጸልያለሁ። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም የትኛውን በደላችን፣ ኃጢአታችን፣ መተላለፋችን በናዝሬቱ በኢየሱስ ክርስቶስ ስም እንዳይከለክልህን ይጸልያለሁ። ጌታ ሆይ መናገር ያለብህን በኢየሱስ ስም ተናገር፣ በአንደበቴ ተናገር። ልትጠቀመው የምትፈልገውን ነገር የልብህን ሀሳብ በጌታ በኢየሱስ ስም ለዚህ ትውልድ እንድትናገር፣ ለዚህ ሕዝብ እንድትናገር እኔ ጸልያለሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። አሜን ሃሌሉያ። እናመሰግንሃለን መንፈስ ቅዱስ፣ ጌታ ይባረክ። የእግዚአብሔር መንፈስ በመካከላችን ነው። ቅዱሳን እስኪ ጥራው ጥራው፣ አሁን የእግዚአብሔር መንፈስ እንጥራው ምናምን የሚባል አማርኛ የለም። ለምን? የእግዚአብሔር መንፈስ በእኔና በእናንተ ውስጥ ነው ያለው። ስለዚህ ሰው በእግዚአብሔር መንፈስ ውስጥ ሆኖ ነው ኢየሱስ ጌታ ነው የሚለው፣ ኢየሱስን የሚያከብረው፣ ኢየሱስን የሚጠራው፣ የእግዚአብሔርን ቃል የሚካፈለው፣ መዝሙር የሚሰማው የሆነ የሆነ ነገር አለ አይደለ? Otherwise አንችልም። ያለ እግዚአብሔር መንፈስ በፍጹም እዚህ ቦታ ራሱ መገኘት አንችልም። አንዳንድ ጊዜ እንትን እንዳንል፣ እንዳንሳሳት የእግዚአብሔር መንፈስ ጥራው ጥራው ብለህ የምትጠራው፣ ሂድ ሂድ ብለህ የምታስጌደው አይደለም። በጣም የከበረ ነው። በእኛ ውስጥ ደግሞ ያለ ነው። ብሩኬ እንኳን ደህና መጣ። Welcome። ሃሌሉያ አሜን። ስለዚህ እንጋብዘው የሚባል ነገር የለም። የእግዚአብሔር መንፈስ በመካከላችን አለ። ለምን? እግዚአብሔር እንደተናገረው እንደዛው እንደ ቃሉ ስለሆነ አንድም ሁለትም ሆናችሁ በስሜ ብትሰበሰቡ እኔ በዚያ እገኛለሁ ያለ አምላክ ሃሌሉያ አሜን በመካከላችን አለ። እንደዚህ እንዲሰማችሁ እግዚአብሔር ይፈልጋል። እንደዚህ እንዲሰማን እግዚአብሔር ይፈልጋል። አንቺ ውስጥ እንዳለ የሚያጽናናሽ፣ የሚያበረታሽ፣ የሚያግዝሽ፣ የሚደግፍሽ፣ የሚመክርሽ፣ የሚያስተምርሽ ማካቱባ ዲጋና ማያና ሙሲያ ክብር ለኢየሱስ ይሁን። አሜን። እሱ እናንተ ውስጥ እንዳለ ማወቅ አለባችሁ። እኛ ውስጥ እንዳለ ማወቅ አለብን። እኛ መካከል እንዳለ አጥብቀን መረዳት መቻል አለብን። ስለዚህ ጳውሎስ ሲናገር ብዙ ጊዜ ጌታ ከጎኔ ቆሞ አበረታኝ ይላል። አያችሁ፣ አለ ሲደክመው ራሱ አለ፣ አጠገቡ አለ፣ ያበረታዋል፣ ይደግፈዋል፣ ያጽናናዋል፣ ይናገረዋል። ጌታ በራእይ በህልም ተናግሮኛል ይላል። ስለዚህ ለእኔና ለእናንተም እንደዛው ነው። የእግዚአብሔር መንፈስ በመካከላችን አለ። ክብር ለኢየሱስ ይሁን። አሜን። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። የእግዚአብሔርን ቃል አንደኛ ዮሐንስ ምዕራፍ 2 ቁጥር 15፣ 16 እና 17 ላይ ያለውን አነብና ከዛ እንሄዳለን፣ እናያለን፣ ዘርዘር አድርገን እናየዋለን። አሜን። ዓለምን ወይም በዓለም ያሉትን አትውደዱ። ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የስጋ ምኞትና የዓይን አምሮት፣ ስለ ገንዘብም መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ፣ ማንም ዓለምን ቢወድ የአባት ፍቅር ውስጡ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል። ሃሌሉያ አሜን። በጣም ነው ደስ የሚለኝ ይሄ ቁጥር 17 ላይ ያለው፣ ዓለሙ ምኞቱ ምን ይላሉ? ያልፋሉ። የእግዚአብሔርን ፈቃድ የሚያደርጉ ግን ለዘላለም ይኖራሉ። አያችሁ፣ ይሄ key ነው በጣም፣ ምክንያቱም ዓለምን አትውደዱ ሲል ምንድን ነው ሊለን የፈለገው እግዚአብሔር? ለምንድን ነው በዓለም እያለን ለምንድን ነው ዓለምን አትውደዱ የሚለን? ለምንድን ነው እንድንጠላት እንድንጸየፋት የሚፈልገው ስንል ራሱ መልሱን አስቀምጦልናል። የሚያልፍ ነገር ስለሆነ detail እናየዋለን እና የሚያልፍ ነገር ስለሆነ እኛ ደግሞ ከማይጠፋ ዘር የተወለደን ስለሆንን የሚጠፋውን በመከተል፣ የሚጠፋው ነገር ላይ focus በማድረግ፣ የሚጠፋው ነገር ላይ እየተወሰድን እየተፍገመገምን ክርስትና ሕይወታችንን እንድንኖር ሳይሆን የማይጠፋውን ዓለም፣ ሃሌሉያ አሜን፣ የክርስቶስ ኢየሱስ በክርስቶስ ኢየሱስ በነበረው ሀሳብ በዛ እንድንመላለስ። እሱ የነበረው ሀሳብ ምንድን ነው? ለምን አንደኛ ቆሮንቶስ ላይ ሲናገር እኮ የክርስቶስ ልብ አላችሁ፣ እናንተ የክርስቶስ ልብ አላችሁ። የክርስቶስ ልብ ተሰጥቶን ነው ክርስትናን እንድንኖረው እግዚአብሔር የሚፈልገው። የክርስቶስን ልብ ሳይሰጠን በእኛ በድሮ ማንነታችን በድሮ ልባችን አይደለም ይሄንን ህይወት ኑሩት እያለን ያለው። ይሄንን ህይወት መኖር ትችላላችሁ እያለን ያለው ዓለምን አትውደዱ፣ ተጸየፉት። እንዴ በዓለም እየኖርን፣ አዎ፣ በዓለም እየኖርክ እየተጸየፍከው ነግሰ መኖር ትችላለህ። ነግሳብህ ሳይሆን ነግሰህባት። አሜን። ለምን ስትሉኝ ኢየሱስ ጌታ ነው። በጣም እዚህ ቁጥር 15 እና 16 ላይ አንደኛ ዓለምን ስትወድ ምንድን ነው የምትሆነው? ምንድን ነው የሚያጋጥም ስትል የስጋ ምኞት የሚባል በህይወትህ ላይ መመላለስ ይጀምራል። የስጋ ምኞት ትመኛለህ። ሔዋንን ምንድን ነው የጣላት? ዘፍጥረት ምዕራፍ 3 ላይ ሄደህ ስታይ ሔዋንን ምንድን ነው የጣላት? ምንድን ነው ከእግዚአብሔር ሐሳብ ያራቃት? ከዛ ከኤደን ገነት ያስባረራት ምንድን ነው ብለህ deep ማየት ትችላለህ። ላይኗ የሚያምር መስሎ ታያት ይላል። የቱ? እግዚአብሔር የከለከለው ነገር። ሃሌሉያ አሜን። እግዚአብሔር የከለከለው ነገር፣ እግዚአብሔር አትንኩ አትድረሱበት ያላት ነገር ሴጦ ጀንጅኖ ምን አደረጋት? ላይኗ ያማረ አምሮትን የከተተባት ውስጧ፣ you see። ስለዚህ ዓለምን መውደድ፣ የዓለምን ነገር መጠማት፣ የዓለምን ነገር መፈለግ ምን ያመጣል ስትለኝ ስጋዊ ምኞት፣ okay፣ ስጋዊ ምኞት እንዲያድርብን ያደርገናል። ለዛ ነው ዓለምን አትውደዱ። ዓለምን ከወደድካት ትስብሃለች። ወደ ሳይሆን በግድ ትሳባለህ፣ ትስብሃለች። ይሄ ባህሪዋ ስለሆነ፣ ይሄ ባህሪዋ ስለሆነ ከእግዚአብሔር ሐሳብ ጋር እንዳትስማማ ታደርጋለች። ከእግዚአብሔር ሕግ ጋር እንዳትቀበለው፣ ሕጉን እንዳትቀበለው፣ accept እንዳታደርገው፣ የእግዚአብሔርን ሕግ፣ የፍቅርን ሕግ፣ የአትንካ አትቅመስ ምናምን የብሉይ ኪዳንን ሳይሆን ግን የእግዚአብሔርን የፍቅሩን ሕግ እሱን እንዳትቀበለው ታደርጋለች። Accept እንዳታደርገው። ለምን ስትለኝ ዓለምን የሚወድ የእግዚአብሔር ፍቅር በውስጡ የለም ስለሚል። አሜን። ስለዚህ ይህ የስጋ ምኞት፣ የአይን አምሮት፣ ስጋ መመኘት ሲጀምር የአይን አምሮት ይገባባል። እሷ የነገራት ነገር አለ። ከዛ ደግሞ ለአይኗ የሚያምር እስከሚመስል ድረስ ምን አለ ተሳለባት። ስለዚህ እግዚአብሔር የከለከላትን ነገር የእግዚአብሔርን ሕግ ጥሳ፣ ሕግን የጣሰችው እኮ፣ ሕግ ጥሳ ተዋረደች፣ ተባረረች። ስለዚህ ዛሬም እኛ በክርስቶስ ኢየሱስ አምነን ከዳንን በኋላ እንዲህ አይነት ውርደቶች በህይወታችን ላይ እንዳይደርሱ፣ እንዲህ አይነት ነገሮች በህይወታችን ላይ እንዳይመጡ ዓለምንና በዓለም ያለውን ነገር ምን አትበል፣ አትውደድ፣ አትውደድ። ሌላው ምንድን ነው ስትለኝ ስለ ገንዘብ ይለዋል። የአይን አምሮት ይልና ከዛ ደግሞ ስለ ገንዘብም መመካት። ገንዘብ ታውቃላችሁ፣ ሁላችንም ያስፈልገናል። ሰው የሚሰራው፣ የሚተጋው፣ የሚለፋው ገንዘብ ለማግኘት ነው። እንሰራለን፣ እንተጋለን። የእግዚአብሔርም ቃል ሲናገር ምንድን ነው የሚለው? የእጆችህን ስራ እባርክልሃለሁ ይላል። እግዚአብሔር የእጆቻችንን ስራ ይባርክልናል። እንድንሰራ የእግዚአብሔር ፈቃድ ነው። ሰርተን ገንዘብ እንድናገኝ የእግዚአብሔር ፈቃድ ነው። በአንድም በሌላም ገንዘብ እንድናገኝ የእግዚአብሔር ፈቃድ ነው። በአንድም በሌላም ስል ይህ በተጭበረበረ መንገድ፣ በስርቆት፣ በእንደዚህ አይነት ምናምን ይህ የሰዎችን ነገር እንትን እያልን የራሳችን no, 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 no፣ እንደዛ አይደለም። በትክክል የእጆች ስራ የምትሰራው ነገር ምንድን ነው? እሱን እግዚአብሔር ይባርክልሃል፣ ገንዘብ ታገኛለህ። እሱን አይደለም የሚለው። ግን ላይ ላይ እንዲነግስብህ ግን የእግዚአብሔር ፈቃድ አይደለም። የእግዚአብሔር ፈቃድ ገንዘብ እላያችን ላይ እንዲነግስብን የእግዚአብሔር ፈቃድ አይደለም። ሰዎች የእግዚአብሔርን ፈቃድ እንዳያደርጉ የሚያደርጋቸው ነገር አንዱ ምንድን ነው ስትለኝ ገንዘብ ጣዖታቸው ነው። ገንዘብን ይወዳሉ። የሚወዱት ደግሞ ይሄ ጥግ ድረስ አለ አይደለም። በጣም አንዳንድ ሰዎች እኮ የሚሄዱበት ርቀት በጣም ከባድ ነው፣ ገንዘብን ለማግኘት ማለት ነው። ሰውን እስከ መግደል ደረጃ፣ የሆነን ሰውዬ ህይወቱን እስከ ማጥፋት ደረጃ። ሰዎች ሰላቢ ቤት የሚሄዱት ለምንድን ነው? የሰው ገንዘብ እኮ ለመስለብ ነው። የሰውን ሀብት እኮ ለመቦጥቦጥ እኮ ነው። የራሱ ሳይበቃው የፈለገ የሀብት ማማ ላይ ቢሆን የሰውየውን ይመኛል። ለምን? ነግሶበታል። ዓለምን ስትወድ ገንዘብ ንጉስ ታደርገዋል። ያነገሰህን ኢየሱስን ሳይሆን፣ በአብ ቀኝ ያስቀመጠህን ኢየሱስን ሳይሆን ገንዘቡ አንተ ላይ መንገስ ይጀምራል። ለዚህ ነው የእግዚአብሔር ቃል ሲናገር ለሁለት ጌቶች መገዛት አትችሉም። እሱም ጌታ ነው። አንተ ላይ ጌታ ሊሆንብህ ይፈልጋል። ነገር ግን አንተ ነግሰህበት እንድትኖር ግን ዓለምን ልትጠላት ልትጸየፋት ይገባል። የዛን ጊዜ አንተ ነግሰህበት ትኖራለህ። አንቺ ነግሰሽበት ትኖሪያለሽ። እሱ አይነግስብሽም። እሱ አይገዛሽም። I hope you understand me what I mean። ደግሞም የእግዚአብሔርም ቃል ስለሚል ማለት ነውና ስለ ገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ፣ አያችሁ፣ የእግዚአብሔር ፈቃድ አይደለም። እሱ ላይ ተጣብቆ እሱን እየተጠሙ እሱን እያሳደዱ ለሱ ተገዝቶ መኖር የእግዚአብሔር ፈቃድ አይደለም። ከእግዚአብሔር ሐሳብ ያርቀናል። ከእግዚአብሔር መንግስት ወደድንም አልወደድንም ያስወጣናል። አንስማማ፣ እግዚአብሔር በሚለን አንስማማ። ገንዘብ ወዳጅ ከሆነ፣ ገንዘብ ንጉሳችን ከሆነ፣ ገንዘብ እላያችን ላይ የነገሰ ንጉሳችን ከሆነ no, no። አየህ፣ ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ስለዚህ እናንተ ግን እኔ ግን እናንተ ግን በህይወታችን ላይ ልናነግሰው የሚገባው ኢየሱስና ኢየሱስን ብቻ ነው። ክርስቶስን ብቻ፣ የእግዚአብሔርን ሐሳብ ብቻ፣ ፈቃዱን ብቻ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ያኛውም ውሳኔ ነው የሚፈልገው፣ ይሄኛውም ውሳኔ ነው የሚፈልገው።
አየህ፣ ሰው በክርስቶስ ኢየሱስ አምነህ ዳን፣ የዘላለምን ሕይወት ታገኛለህ። ክርስትናን ሕይወትህ አድርግ፣ እንደ ክርስቶስ ኢየሱስ ተመላለስ ስትለው ኦ ይልሃል። ለምን? ብዙ የሚያጭበረብራቸው ነገሮች ስላሉ። አንዳንዱ ያው cover ነው፣ ራሱ ክርስትና cover ነው። እኔ ክርስቲያን ነኝ ይልሃል፣ የሚሰራው ስራ ግን ብዙ ነው። አንዳንዱ ደግሞ ጨርሶ መምጣት አይፈልግም፣ ወደ ክርስትና ህይወት መምጣት አይፈልግም። ለምን? How come እኔ እንዴት መኖር እችላለሁ? በዓለም እየኖርኩኝ እንዴት መኖር እችላለሁ ይላል። ጸጋው ይረዳሃል። ጸጋው ያስችልሃል። በእንዲህ አይነት ነገር ላይ በዓለሙ ላይ ነግሰህ እንድትኖር ራሱ ጸጋው ይረዳሃል። አሌሉያ አሜን። ቲቶ ምዕራፍ 2 ላይ እንደዛ ነው የሚለው። ጸጋው ያስተምርሃል። አሜን። ኢየሱስ ጌታ ነው። ጸጋው ይረዳሃል። ጸጋው ያስተምራል። እንዴት እንደምወደው ቲቶ ምዕራፍ 2። እዚሁ እንዲህ አይነት ቦታ ሆናችሁ ራሱ እንዴት ነው የምትሰሙት? አሜን። ኢየሱስ ጌታ ነው። ጸጋው ያግዘናል። ጸጋው ይረዳናል። ጸጋው አቅም ይሆነናል። ጸጋው እንድንጸየፈው ያደርገናል። ጸጋው እኛ እንድንነግስበት ያደርጋል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ለዛ እኮ ነው ጽድቅና መንግስቱን ፈልጉ፣ እሱ ምን ይላል? ይከተላቸዋል ይላል። ብዙ ሰው ግን አያውቅም። አንተ የእግዚአብሔርን ሀሳብ፣ እግዚአብሔርን ሕጉን በቀንና በሌሊት ምን በል አስበው፣ አሰላስለው፣ የዛን ጊዜ ይከናወንልሃል ይላል። ህይወት ራሱ መከናወን የሚባለው ነገር የሚመጣ ከዛ principle ነው። አይገርምም? ከዛ ነው የሚመጣው። ኢያሱ ጋር መጣና እግዚአብሔር እንደዛ ነው ያለው። ኢያሱ ምዕራፍ 1 ቁጥር 8 ላይ ሄዳችሁ ስታዩ አስበው አሰላስለው የዛን ጊዜ ይሳካልሃል። የዛን ጊዜ ምን ያህል ትከናወናለህ። ክብር ለኢየሱስ ይሁን። እንደዛ ብሎ ኢያሱ ህዝቡን አስገባ። የእኛ ኢየሱስ ደግሞ ህጉን ፈጽሞ፣ ኢየሱስ ጌታ ነው። በቀንና በሌሊት ህጉን አስቦ አሰላስሎ ምን አለን? ወደ ዘላለም ድነታችን አስገብቶናል። ዛሬ ህግ በማሰብና በማሰላሰል አትድንም። ነገር ግን ህጉን ቀንና ሌት ማሰብና ማሰላሰል ግን የህይወትህ መከናወን ይሰጥሃል። ለምን? መዳን በሌላ በማንም ስለሌለ እንድንበት ዘንድ ከሰማይ የተሰጠን የክርስቶስ ኢየሱስ ስም ነው። ሰው አምኖ ነው የሚድነው እንጂ ህጉን በማሰብና በማሰላሰል ድነት አይገኝም። ስለ ዳንክ ግን የክርስቶስን የፍቅርን ህግ ምን ትላለህ? ታስበዋለህ፣ ታሰላስለዋለህ። መቼ? በቀንም በሌሊትም በማታም። ሰው ታውቃላችሁ፣ ሌሊት ተኝቶ የሚያስበውን የሚያሰላስለውን ጠዋት ላይ ኃይል ያገኛል ለማድረግ ይላል። ክፋትን ሰዎች ማታ ነው ተኝተው የሚያስቡት። ቆይ ነገማ ሰራላታለሁ፣ ነገ ሰራለታለሁ፣ ነገ እኔ እንዲያረግበታለሁ፣ ሄዶ ኃይል ያገኛል ይላል። ስለዚህ የእግዚአብሔርን ነገር ባሰብክና ባሰላሰልክ ቁጥር አስበኸዋል ምን ያህል ኃይል እንደሚጨመርልን። ኢየሱስ ክርስቶስ ለዘላለም ጌታ ነው። የእግዚአብሔርን ሕጉን፣ የእግዚአብሔር የፍቅር ሕጉን፣ የእግዚአብሔር የፍቅር ሀሳቡን እሱን በቀንና በሌሊት ስታሰላስለው የዛን ጊዜ እንዴት powerful እንደሚሆን ህይወት ላይ፣ እንዴት መከናወንን እንደሚሰጥ ህይወት ላይ አስበኸዋል። ኢየሱስ ጌታ ነው። Please copy link፣ በጣም copy link አድርጉ። ሪፖርት እያደረጉብኝ ነውና copy link አድርጉት። ምንም copy link ኡ እስካሁን 57 ነው። So amazing። ኢየሱስ ክርስቶስ ለዘላለም ጌታ ነው። Wow, thank you Jesus። እናመሰግንሃለን፣ እናመሰግንሃለን። እንደ እግዚአብሔር ያለ ማንም የለም። አሜን ሃሌሉያ። መንፈስ ቅዱስ ስም ለዘላለም የተባረከ ይሁን። አንዳንድ ሰዎች ያልገቡትኝ copy link አላደረግኩላቸውም እኔም ራሴና wow, so powerful, you see። ስለዚህ ክፉዎች ክፋትን አስበው አሰላስለው ኃይልን ካገኙ ዘንዳ እኛ የእግዚአብሔርን ሀሳብ የእግዚአብሔርን ፈቃድ አስበን አሰላስለን እንዴት ነው ለመከናወን ኃይል የማይኖረን? እንዴት ነው ለመጸለይ ኃይል የማይኖረን? Can you imagine? ይኖረናል፣ ይኖርሃል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። Copy link እያደረግኩኝ ስለሆነ ነውና ይሄ የማካፍላችሁ የህይወት ቃል ነው። አሜን። እኔ አንድ ሰው ራሱ ከተጠቀመ ምን እፈልጋለሁ? በጣም successful ነኝ። አንድ ሰው፣ ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ብዙ ሰው የእግዚአብሔር ቃል ቁጭ ብሎ መስማት ይከብደዋል፣ ይጨንቀዋል። ግን በዛ ውስጥ ነው ህይወት ያለው። በቃሌ ወደሚንቀጠቀጠው ወደዛ ወደ ትሁቱ ሰው እመለከታለሁ ይላል። እግዚአብሔር እያያችሁ ነው። ቁጭ ብላችሁ የእግዚአብሔርን ቃል ስትሰሙ፣ የእግዚአብሔርን ቃል ስታሰላስሉ፣ ይሄ ራሱ ለእናንተ እኮ ማሰብ ማሰላሰል ነው፣ ታውቃላችሁ። ስለዚህ አንድ ሰው ወደ ብርሃን ይገባል። ክብር ለኢየሱስ ይሁን። ብርሃን ይሆንለታል ራሱ ቃሉ። ኪዬ thank you so much, welcome። ልክ እናንተም እንደሱ copy link አድርጉ። አያችሁ። ስለዚህ ይቺ fast food ዷን ብቻ አንፈልግ። ጥሩ ነው፣ ትንቢት ጥሩ ነው። ግን ትንቢታችሁን ራሱ የሚያስፈጽመው እኮ የእግዚአብሔር ቃል ነው። ነቢያቶች እኮ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ ይላሉ። የትንቢቱን መጽሐፎች ስታጠኑ የእግዚአብሔር ቃል ነው ለእነሱ የሚመጣላቸው። ብዙ ሰው እንደ ባዶ ጀሪካን ቱር እዛም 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 በቃ እግዚአብሔር ይገስጸው። በእውነት ይሄ እኮ መንፈስ እኮ ነው። እንዳንቀመጥ፣ የእግዚአብሔርን ቃል እንዳንሞላ። ለምን ከተሞላ እንደፈለገ አንተን እዛና እዛ ማወናጨፍ አይችልም። የእግዚአብሔር ቃል በህይወታችሁ ላይ ሙላት ሲመጣ እየከበድክ ትመጣል። እየከበድክ እየከበርክ። ይሄንን ግን በጣም ጥቂት ሰው ነው የሚያውቀው። በጣም ጥቂት ሰው ነው የሚታገሰው። ጌታ ኢየሱስ ይባርካችሁ። አሜን። ጌታ ይባረክ። ሃሌሉያ። እኔ እዚህ እንድትቀመጡ ከኔ ጋር ምናምን no, no, no፣ ብንቀመጥም ለጥቅማችን ነውና እሱ አይደለም። ግን ይሄ ነው እውነቱ። የእግዚአብሔር ቃል እሱ ነው የሚለው። ጥሩ ነው። ትንቢት እኮ ጥሩ ነው። ሰው እንደ እምነቱ ትንቢትን ይናገር። እንኳን አይደለም የተቀቡ ሰዎች ነቢያቶች ቀርቶ እኮ እናንተ ራሳችሁ እኮ በእምነት፣ በእውነት እኔ በጣም ብዙ ጊዜ ሳይገባኝ፣ ትንቢት ምን እንደሆነ ሳይገባኝ፣ በእግዚአብሔር መንፈስ boldness ሆኜ በእምነት ሆኜ የተናገርኳቸው ትንቢት በህይወቴ ላይ ተፈጽመዋል። ትላንትና ስመሰክር ነበር ለአንድ ልጅና በህይወታችሁ ላይ። ለዛ ነው ጳውሎስ እኮ ሲናገር ምናል? ትንቢትንም እንደ እምነታችሁ ምን በሉ፣ ተናገሩ። ትንቢትን ራስ ላይ እኮ እንደ እምነት አምነህ፣ እግዚአብሔርን አምነህ ስትናገር በእውነት ነው የምላችሁ በህይወታችሁ ላይ ይፈጸማል። እምነት ግን ይፈልጋል። ለዚህ ነው ነቢያቶች አምነው በህይወት ላይ ይናገራሉ፣ ይተነብያሉ፣ ይሆናል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁንና እኛ ደግሞ አማኞች ነን። ሁላችንም በክርስቶስ ኢየሱስ የዳነ ትውልድ አማኝ ነው፣ ምዕመን አይደለም። አማኝ። አማኝ ማለት እግዚአብሔርን የሚያምን ነው። ስለዚህ እንደ እምነታችሁ መጠን በህይወታችሁ ላይ እንዲሆንላችሁ የምትፈልጉትን ነገር ታውጃላችሁ። እንዲሆንላችሁ የምትፈልጉትን ነገር ትተነብያላችሁ። ይሄ የሞኝ ትንቢት አይደለም። ይሄ ቤት የኔ ነው፣ በኢየሱስ ስም የኔ ነው። እሱ ሞኝነት ነው። በጣም ብዙ አዋጆች አሉ በህይወታችን ላይ፣ እነሱን ትገለብጣላችሁ። አምናችሁ እኮ ነው። በእኔ ላይ የተሰራ መሳሪያ አይከናወንም ስትሉ አይከናወንም። አምናችሁ ነው ይህንን ቃል የተናገራችሁት። Guest የምትልክልኝ ሀብታሙ ነው መሰለኝ። በጣም HD በጣም ጩኸት ውስጥ ነው ያለኸው። ሶ አይ ካንት፣ ማስገባት አልችልም። ተባረክ። እና ትንቢትንም ቢሆን እንደ እምነታችን መጠን እንተንብይ እንተንብይ። ስለዚህ ያ ይፈጸማል። እግዚአብሔር ስለ ቃሉ ሲል ያንን ሊያደርገው ይተጋል። ለዛ ነው ኤርሚያስ ምን ታያለህ ሲለው የለውዝ ብትር አደርገው ዘንድ በቃሌ እተጋለሁ አለ። እግዚአብሔር ይተጋል። ሻሎም የሚዬ welcome፣ እንኳን ደህና መጣሽ የኔ ቆንጆ፣ ተባረኪ። አሜን። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔርን ቃል የሚወድ ትውልድ በእውነት አሁን እየመጣ ነው። በጣም ብዙ ሰዎች አሉ የእግዚአብሔርን ቃል የምትወዱ። ጌታ ኢየሱስ ዘመናችሁን ይባርክ። ስለዚህ ምን ይላል? ስለ ገንዘብ አይተናል።
በቃ ገንዘብ እኛ ላይ ሊነግስብን ሳይሆን ልንነግስበት ከእግዚአብሔር ከአባታችን ስላልሆነ ከእግዚአብሔር ከአባት ይሄ አይደለም ይላል። ክብር ለጌታ ይሁን። ሃሌሉያ አሜን። ኢየሱስ ክርስቶስ ለዘላለም ጌታ ነው። በጣም የሚገርማችሁ ነገር ሶስተኛው ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም ይላል። ዓለምን ይቺ የምንኖርባትን ዓለም ወደን ከእሷ ጋር ተስማምተን እሷ የምትለንን አክብረን accept አድርገን ብንኖር ምንድን ነው የሚሆነው? የእግዚአብሔር ፍቅር በእኛ ውስጥ የለም፣ አይኖርም፣ መቼም አይኖርም፣ መቼም አይኖርም። ለምን ስትሉኝ አትታዘዝም። ዓለም መቼም ለእግዚአብሔር ሀሳብ ታዛ አታውቅም። የዚህ ዓለም አለቃ ገዢ ይለዋል፣ የዲያብሎስ ናት። ኤፌሶን ምዕራፍ 6 ላይ የሚናገረው ከቁጥር 10 ጀምሮ እሱን ነው። ስለ መንፈሳዊ ውጊያ ይልና በዚህ ዓለም አለቃ ገዢ መናፍስቶች ይላል። የዚህ ዓለም አለቃ አለ ማለት ነው። ከሱ ጋር መስማማት ነው። ከሱ ጋር ስትስማማ ከእግዚአብሔር ሀሳብ ጋር መቼም አትስማማም። ሃሌሉያ አሜን። ስለዚህ የእግዚአብሔር ፍቅር በሱ ውስጥ የለም። የአባት ፍቅር በሱ ውስጥ የለም በፍጹም። ዓለም እኮ የምትጠላህን ውደድ ትላለች እንዴ? አትልህም እኮ። ኧረ የሚወድህን ውደድ ነው እንጂ የሚወድህን ውደድ፣ ለሚሰጥህ ስጥ፣ ለሚባርክህ ባርክ፣ ለሚረግምህ ስርገመው፣ ለሚሰድብህ ደግመህ ስደበው። እንደዚህ ይሄ የመልስ ምት ታውቃላችሁ? የመልስ ምት ነው እሷ ጋር ያለው። እግዚአብሔርስ እግዚአብሔር ጋር ያለው ፍቅርና ፍቅር ብቻ። ውደድ፣ ይቅር በል፣ ስጥ። እንዲህ እንዲህ አይነት ነገሮችን ይናገራል። ስለዚህ የአባት ፍቅር ፈጽሞ ሰው ዓለምን ሁሉ ወዶ ነፍሱን ግን ቢያጎድል ምን ይጠቅመዋል ይላል። ዓለምን ሁሉ ዓለሙንና መላዋን ሁሉ ወዶ ነፍሱን ቢያጎድል የእግዚአብሔር ፍቅር ከሱ ጋር ባይኖር የእግዚአብሔር የአባት ፍቅር ከሱ ጋር ባይሆን ምን ይጠቅመዋል? ምን ይጠቅመዋል? በቃ እዚህ ምድር ላይ እስካለህ ጊዜ ድረስ ብቻ ነው የምትጠቅምህ፣ ብቻና ብቻ፣ ሌላ ምንም ታሪክ የለውም። እሱ ደግሞ ጥቅም የለውም። ሃሌሉያ አሜን። ለምን ስትለኝ እኛ ለዘላለም ልንኖር የተጠራን ሰዎች ስለሆነ ለሚጠፋው ነገር ልንደክምና ለሚጠፋው ነገር ዋጋ ልንከፍል ሳይሆን ከማይጠፋ ዘር ተወልደን የማይጠፋውን የዘላለምን የእግዚአብሔርን ሐሳብ እሱን እንቅ አድርገን ይዘን ከሱ ፍቅር ጋር ከሱ ሐሳብ ጋር ተስማምተን እንድንኖር ነው የእግዚአብሔር ፈቃድና ሐሳቡ። ጌታ ይባረክ። ክብር ለኢየሱስ ሲሆን፣ ስለዚህ ለምን ስትለኝ ዓለሙ ምኞቱም ያልፋሉ። አሁን ስናገረው የነበረው ነው ቁጥር 17 ላይ ለሚያልፍ ነገር ለጥቂት ጊዜ ብለን የማያልፍን ነገር ስናሳዝን አንኖርም። አሜን። አንኖርም፣ አናሳዝንም። እግዚአብሔርን አናሳዝንም። እግዚአብሔርን አንበድልም። ዓለምን እየወደድን እግዚአብሔርን አንበድለው፣ አንበድለው። እራሳችንን እንትንን አንዳንድ ጊዜ በጣም ይገርመኛል። ሰዎች ይሄ ልናመልጥበት የምንፈልጋቸው ነገሮች አሉ። ለምሳሌ አሁን እኔ ስጋ ለባሽ ነኝ፣ በቃ እኔ አሁን እኔ ኃጢአት አልሰራም፣ ኃጢአት አልሰራሁም ልትይ ነው አንቺ? ኃጢአት አልሰራም ማለት አንችልም። በቃ ሰው ነን፣ ስጋ ነን፣ እንደዚህ ነን። እራሳችንን የምንሸውድባት እንትን በጣም ይገርመኛል። No፣ እንደዚህ ይሄ በየተፍገመገማችሁ ነው የሚለው። ራስን እየሸወድክ እንድትኖር የእግዚአብሔር ፈቃድ አይደለም። Welcome አስኬ፣ thank you so much። አየህ፣ በፍጹም። አንተ ግን ልጄ ይለዋል እኮ ለጢሞቴዎስ ጳውሎስ፣ በክርስቶስ ኢየሱስ ባለው ጸጋ ምን በል በርታ። በፍጹም ጳውሎስ ሲያበረታታው አታዩም።
በቃ በዓለም ስለሆነ የምትኖረው፣ ስጋ ለባሽ ስለሆንክ፣ ደካማ ስለሆንክ፣ በቃ አይዞ እየወደክም እየተነሳህም ምናምን ሲለው አናይም፣ አናይም። በክርስቶስ ኢየሱስ ባለው ጸጋ ምን በል በርታ። እግዚአብሔርን ለመምሰል ራስህን ምን በል አስለምድ። በፍጹም አይለውም። አታዩም። መጽሐፍ ቅዱስ ላይ ነው ያላየውም። ኢየሱስ ጌታ ነው። አሜን። በብሉይ ኪዳን አልነበረም። ይሄ ጸጋ የሚባለው ነገር አልነበራቸውም። ሕግን የነበራቸው እሱንም መፈጸም አይችሉም። ሲወድቁ፣ ሲነሱ፣ ምናምን ሲንደባለሉ፣ ሲንከባለሉ። በክርስቶስ ኢየሱስ አምኖ የዳነ ሰው ግን የሚረዳ የእግዚአብሔር ጸጋ አለ። አመፅን፣ ኃጢአትን፣ ክፋትን፣ እርኩሰትን እምቢ የምትልበት አብሮ የሚስማማ ሰው ታውቃላችሁ፣ ለፈቃዱ ነው ታልፎ የሚሰጠው። ስለዚህ ፈቃዳችንን ከእግዚአብሔር ሀሳብ ጋር ስናስማማ እኛ ነግሰንበት ነው የምንኖረው። የቱ እዚያው ዓለሙ ላይ ለምን ስትለኝ ዓለሙም ምኞቷ ያልፋሉ። እነዚህ ከላይ ቅድም ስዘረዝርላችሁ የነበሩት ነገሮች በሙሉ እነሱ ሁሉ ምን ያሉ ያልፋሉ። ገንዘቡ ያልፋል፣ ሀብቱ ያልፋል፣ ምናምኑ ያልፋል፣ ይሄ የአይን አምሮቱ ያልፋል፣ የስጋ ምኞቱ ያልፋል፣ ዓለሙም ሁሉ ያልፋል። የእግዚአብሔርን ፈቃድ የሚያደርግ፣ ሃሌሉያ፣ ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል ይላል። ኧረ ክብር ለኢየሱስ ይሁን። አይገርምህም? የእግዚአብሔርን ፈቃድ የሚያደርግ የጨከነ ትውልድ፣ የጀገነ ትውልድ፣ እዛ አለቱ ላይ የተተከለ ትውልድ፣ ማካቱባ ዲጋና ማያናሙስ፣ ክብር ለኢየሱስ ይሁን። እሱ ምን ይላል? ለዘላለም ይኖራል። ኢየሱስ ያድናል። ከክርስቶስ ኢየሱስ ጋር ለዘላለም ይነግሳል። በጉ ሲመጣ ያየዋል። በር የሚዘጋበት አይሆንም። ለፍርድ ቆይ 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 አንተ አንተ እዛ ጋር ምናምን የሚባል አይደለም። ልጄ መጣህ፣ welcome። ኢየሱስ ጌታ ነው። ሳናየው እንዳመንነው፣ ሳናየው እንደወደድነው ክርስቶስ ይህ በዚህ እምነታችን ጸንተን በመኖራችን መጥቶ ሊያየን እንደሚወድ ታውቃላችሁ፣ እንደሚናፍቅ ታውቃላችሁ። So amazing። የእግዚአብሔርን ቃል ስታጠኑ powerful ነው። ትንቁታላችሁ፣ ትጠሉታላችሁ። ለዚህ ነው ሰዎችን ተቀደሱ ተቀደሱ እያልክ ከመስበክ በላይ ሰዎች ቅዱስ ከሆነው ከእግዚአብሔር ጋር፣ እግዚአብሔር ራሱ ቅዱስ ነው። ከሱ ጋር ስትጣበቅ፣ ከቅዱስ ቃሉ ጋር ስትጣበቅ፣ ቅዱስ ቃሉ በሕይወት ላይ እየሞላ ሲመጣ መንፈስ ቅዱስ ራሱ አንተን እየቀደሰ ይመጣል። ክብር ለኢየሱስ ይሁን። ራሳችንን እያታለልን በምትጠፋ ዓለም፣ በዚህ በሞኛ ቦኝ ዓለም እግዚአብሔርን ሞኝ ልናደርገው እንፈልጋለን። No, no፣ እንደዛ እንድናደርግ የእግዚአብሔር ፈቃድ አይደለም። በተሰጠን በእግዚአብሔር ጸጋ እንድንበረታ፣ በዛ በተማርነው ትምህርት፣ ከክርስቶስ ኢየሱስ በተማርነው ትምህርት፣ ከመጽሐፉ በተማርነው ትምህርት በሱ በርትተን ጨክነን ጥርሳችንን ነክሰን፣ ኢየሱስ ጌታ ነው። ራሳችንን እግዚአብሔርን ለመምሰል እያስለመድን እንድንኖር ነው የእግዚአብሔር ፈቃድ እንጂ እየተፍገመገምን በዚህ ዓለም ላይ ነው የምኖረው፣ እንዴት ብዬ ይህንን ህይወት ልኖር እችላለሁ ምናምን እያልን እያለቃቀስን እንድንኖር የእግዚአብሔር ፈቃድ አይደለም። I think ይሄ በጣም እንትን ነው፣ ጠጠር ያለ የእግዚአብሔር ቃል ነው እና ግን በጣም ይጠቅማቸዋል በእውነት። ይሄ ምንድን ነው የሚባለው? ስጋ ይባላል ማለት ወተት ሳይሆን ስጋ ነው። ይሄ ጠጠር ያለ ነው፣ ግን ያስፈልገናል። ኢየሱስ ያድናል። አሜን። ያስፈልገናል። በቃ እንዲህ አይነት ትምህርቶች ነው የሚያስፈልጉን።
እግዚአብሔርን ለመምሰል እራሳችንን ለማስለመድ መትጋት አለብን ወዳጆቼ። ለምን ስትሉኝ ዓለሙም ፍላጎቷም ኮተቷም ያልፋሉ። የማያልፈው ግን የእግዚአብሔርን ፈቃድ፣ ማካቱባ ዲጋናማ፣ የእግዚአብሔርን ፈቃድ ለማድረግ የሚተጋ ትውልድ ግን እሱ ለዘላለም ከእግዚአብሔር ሀሳብ ጋር ተስማምቶ የሚኖር እሱ ለዘላለም አብሮ ይኖራል። አሜን። ኢየሱስ ጌታ ነው። ይህንን እንድናደርግ በጌታ በኢየሱስ ስም ይርዳን። አሜን። ጌታ ይርዳን። ባላችሁበት በናዝሬቱ በኢየሱስ ክርስቶስ ስም ይሄ መንፈስ ይውደቅባችሁ። ማክራላ ጂባ ዲጋናማ ዛሬ በኢየሱስ ስም ጸልያለሁ። የሚረዳ የእግዚአብሔር ጸጋ በኃይል በሕይወታችሁ ላይ እንዲለቀቅ እኔ ጸልያለሁ። አሁን እዚህ ውስጥ ካለ አላውቅም፣ አንድ ወንድሜ ደውሎልኝ ነበረና በቃ ድሮ አገለግል ነበር አለ። አሁን ግን ማገልገል እየፈለግኩኝ የእግዚአብሔርን ሀሳብ መኖር እየፈለግኩ ግን አልቻልኩም አለ። በቃ ግን እፈልጋለሁ አለ። ኢየሱስ ጌታ ነው። ጸለይኩለት፣ በጣም ኃይል ተሞላሁ አለ። በቃ የሆነ ኃይል ተሞልቻለሁ። በቃ ከዚህ በኋላ በቃ ጸልያለሁ፣ እግዚአብሔርን አገለግላለሁ። በጣም powerful የሆነ መንፈስ ነበረ። ቅድም እዚህ ከመግባቴ በፊት እየጸለይን ነበር በስልክና ጌታ ይባረክ። እግዚአብሔር ፈቃዳችንን ነው የሚፈልገው ወዳጆቼ። ትንሽ ፈቃዳችሁን ሲያገኝ ወደ ልባችሁ ይገባል። መንፈሱ ወደ ልባችን ይገባል። የሚያስጨክነን እነ ዳንኤልን ምንድን ነው ያስጨከናቸው? ምንድን ነው እንደዛ የረዳቸው፣ አቅም የሆናቸው፣ ጉልበት የሆናቸው ምንድን ነው ስትሉ ውሳኔያቸው። አሜን። ውሳኔያችን powerful ነው። የእግዚአብሔር ሀሳብ በህይወታችን ላይ እንዲፈጸም ይረዳዋል። እግዚአብሔር በእኛ ላይ ያለው ፕሮግራም ማካቱ ባዲጋናማ እንዲጀምር፣ እንዲያንቀሳቅሰው፣ ውስጣችን ያለውን እሳት እንዲያነደው ይረዳናል፣ ይረዳል። ፍላጎታችሁ፣ መራባችሁ፣ መጠማታችሁ፣ መሻታችሁ፣ yes Lord, please help me፣ እርዳኝ ጌታ ሆይ፣ በቃ yes እፈልጋለሁ። አያችሁ፣ ለምሳሌ አሁን በጣም እርቧችሁ ቤት ውስጥ ስትገቡ አስባችሁታል? ቤት ውስጥ ስትገቡ ፍሪጅ ውስጥ ያለውን ነገር ወይ ጓዳ ውስጥ ያለውን ነገር ምናምን የቱ የሆነ ቦታ ብቻ ያችን ቀመስ ቀመስ አድርጋችሁ ወይ የሆነ ነገር ሰርታችሁ ትበላላችሁ ወይ ሌላ ነገር። ግን ልክ ሲርባችሁ ግን ያገኛችሁትን ነገር መብላት ነው የምትፈልጉት። ልክ እንደዛው የእግዚአብሔርም ሀሳብ ልክ እናንተ ፈቃዳችሁን ስትሰጡ ረሃባችሁ፣ ጥማታችሁ፣ መፈለግንም መሻትንም በውስጣችን የሚያስቀምጥ ራሱ እግዚአብሔር ነው ስለሚል የእግዚአብሔር ቃል ቃሉን እንድትፈልገው ያደርጋል። መንፈሱን እንድትፈልገው ያደርጋል። መሻት የሚባለውን ነገር ውስጥ ይከተዋል። ክብር ለኢየሱስ ይሁን። መሻት የሚባለውን ነገር የዛን ጊዜ አትተላለፉም፣ ከመንፈሱ ጋር አትተላለፉም። ይሄ የዘላለም ሀሳብ ስለሆነ፣ የዘላለም ፕሮግራም ስለሆነ ኢየሱስ ክርስቶስ ለዘላለም ጌታ ነው። አሜን። ስለዚህ የማይጠፋ ክብር አለ። ለዘላለም አብረን ልንነግሰው የተዘጋጀ ጌታ ኢየሱስ እሱ ጌታ ነው። ክብር ለኢየሱስ ይሁን። ስለዚህ እንዲህ አይነት ትውልድ እግዚአብሔር በኢየሱስ ስም በዚህ ዘመን ይነሳ። አሜን። እኔ ልነሳ፣ እናንተ ተነሱ በኢየሱስ ስም። የሚጨክን፣ የሚወስን፣ በቃ ከእግዚአብሔር ሀሳብ ጋር ተስማምቶ ተጣብቆ እየተፍገመገመ የሚኖር ትውልድ ሳይሆን ራሳችሁን በማይሆን ቃል እያባበላችሁ ይላል እኮ ጳውሎስ። በማይሆን በማይረባ ቃል እያባበላችሁ። ማባበል ማለት ይሄ ቅድም የነገርኳችሁ ነገር ነው። እኔ ሰው ነኝ። አሁን እኔ በዓለም እየኖርኩኝ ልወድቅ እችላለሁ፣ ልነሳ እችላለሁ፣ ምናምን እችላለሁ። No፣ እግዚአብሔር በሰጠኝ ጸጋ እየበረታው እግዚአብሔርን ለመምሰል ራሴን እያስለመድኩኝ እኖራለሁ፣ እሄዳለሁ። ለዚህ እኮ ነው ሞትና ሕይወት በአንደበት ላይ ነው ይላል ምሳሌ ላይ። የምንናገረው ነገር powerful ነው።
ራሳችንን ይሄ ዝቅ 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 በቃ የምናደርግ ከሆነ እሱ መንፈስ ነው የሚጫጫን፣ እሱ መንፈስ ነው እየመጣ የሚሞላ። ግን እግዚአብሔር የነገረን፣ ሃሌሉያ አሜን። ግን እግዚአብሔር ያጫወተን፣ ተባረኪ ኤልዳና። ግን እግዚአብሔር ነሻለንን ማካቱባ ዲጋናማ እሱን ህይወታችን ላይ ያመጣን apply ስናደርገው የዛን ጊዜ መንቀሳቀስ ይጀምራል። የእግዚአብሔር ክብር በህይወታችን ላይ መንቀሳቀስ ይጀምራል። የእግዚአብሔር ፕሮግራም፣ አንዳንድ ፕሮግራማችንን እግዚአብሔር በእኛ ህይወት ላይ ታውቃላችሁ የሚናገራቸው ፕሮግራሞች አሉ። በአዲስ ኪዳን ሁላችንም ሁላችንም የጸጋ ስጦታ አለን። የተለያየ የጸጋ ስጦታ አለን። የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው ይላል ጳውሎስ። ልዩ ልዩ የጸጋ ስጦታ አለን። ያንን ግን የምናዘገየው እኛ ነን። ለምን ስትሉኝ ኤልያስ የእግዚአብሔር መንፈስ መጣና በተኛበት በክትክታ ዛፍ ስር ተነስና በልተህ ሂድ አለው። ተነስ አለው፣ ብላ አለው። Okay። እሱ ግን በልቶ ተመልሶ ተኛ የሚል ቃል አለ። አንዳንዶቻችን ተመልሰን እዛው ተመልሰን እዛው፣ ያ የእግዚአብሔር ሀሳብ የእግዚአብሔር ፕሮግራም በህይወታችን ላይ እንዳይፈጸም ያደርገዋል። I see፣ እኔ እኮ በህይወቴ ላይ I see እግዚአብሔር እኔ ለፕሮግራሙ ለዓላማው እንደመረጠኝ ይነገረኛል ይነገረኛል ይነገረኛል፣ አገልጋይ ነሽ ይለኛል። ነገር ግን እኔ ተኝቻለሁ። ስቃርም እዛም ስቃርም እዛም ስቃርም፣ ጥሩ ነው መቃረም ጥሩ ነው፣ ግን እሱ ለአገልግሎት አይሆንም። የቃርሚያ ህይወት ለአገልግሎት አይሆንም። እዛም ስቃርም እዛም ስቃርም። ታዲያ ሩት እኮ ኢየሱስ ጌታ ነው። ሩት ምዕራፍ 1 ላይ ሄዳችሁ ስታዩ ትቃርማለች። ቃርማ እሷ በልታ ከጠገበች በኋላ ለኑኃሚን ትሰጣት ነበረ ይላል። የዕለት እንትን አለ አይደለ? እሱ ነው። ሌላ የሚተርፍ ለብዙ የሚተርፍ ነገር አይኖርም። ለብዙ የሚተርፈው መቼ ነው ስትለኝ ከዚህ ምንጭ መጠጣት ስትጀምር፣ ክብር ለኢየሱስ ይሁን። ከዚህ ምንጭ መጠጣት ስትጀምር የዛን ጊዜ ከሆድ የህይወት ውሃ ወንዝ ይፈልቃል ይላል። ብዙዎቻችን የእግዚአብሔር ፕሮግራም እንዳለብን ይነገረናል። እኛ ግን እንዞራለን፣ እንቃርማለን፣ እንዞራለን፣ እንዟዟራለን። How come ታዲያ የእግዚአብሔር ፕሮግራም እንዴት ይጀምር? Okay ብዬ ራሴን submit አድርጌ ከእግዚአብሔር ቃል ጋር መጣበቅ፣ ከእግዚአብሔር መንፈስ ጋር መጣበቅ፣ ከዛ እሱ ካለኝ ነገር ጋር መስመሬ ላይ መግባት ስጀምር የእግዚአብሔር ፕሮግራም በእኔ ህይወት ላይ መጀመር ጀመረ። ስለዚህ ስትሉኝ አንዳንድ በህይወታችን ላይ እግዚአብሔር የተናገረንን ነገር የምናዘገየው እኛ ራሳችን ነን። በቀደም ሰሞኑን YouTube ላይ ገብታችሁ ማየት ትችላላችሁ፣ bio ላይ አለና ስንማር ነበር ሰኞ ለታ፣ ማክሰኞ ለታ፣ ትላንትና ነው ያልገባሁት እና ሰኞና ማክሰኞ ስንማር የነበረው ነገር በጣም powerful የሆነ የእግዚአብሔር ቃል የእግዚአብሔር መንፈስ ሲያልፍ ነበር እና አንዱ ምስጋና ነው። በምስጋና እንዴት የእግዚአብሔር ፕሮግራም በህይወታችን ላይ እንደሚጀምር አንደኛ ሳሙኤል ላይ ያለውን ቃል አይተናል። ሀና ምስጋና ስትጀምር በቃ ኤሊ ሲናገር እሷ accept ስታደርግ የዛን ጊዜ የእሷ ነገር ምን አለ ጀመረ። የእግዚአብሔር ፕሮግራም በእሷ ላይ ጀመረ። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ከተናገረልን ነገር ጋር ተስማምተን የሚለንን ነገር ማድረግ ስንጀምር እየተፍገመገምን መኖር ሳይሆን yes በቃ በሱ መስመር ላይ ገባለሁ፣ መሄድ እጀምራለሁ፣ መጓዝ የሚያቆመኝ የለም። ኤልያስ ተኛ። እንደገና ድጋሚ መልአኩ መጣና ምን በል ተነስተህ ብላ፣ ወደ እግዚአብሔርም ምን ተራራ እስከ ኮሬብ ድረስ መሄድ አለብህ አለ። እዛ ያደርስሃል። የዛን ጊዜ ኤልያስም በላ፣ ወደ እግዚአብሔር ተራራም ሄደ ይላል። ደግመን እንድንተኛ የእግዚአብሔር ፈቃድም እግዚአብሔርም ሀሳብም አይደለም እና ዛሬ የተካፈልነው ቃል ዓለምን አትውደዱ፣ በዓለም ያለውን ነገር አትውደዱ። ለምን? ዓለምም መላዋም ምኞቷም ፍላጎቷም ሀሳቧም ሁሉ ነገሯ ምን ይላል? ያልፋል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። አሜን።
የእግዚአብሔር ፈቃድ የሚያደርግ ግን ለዘላለም ይኖራል። ይሄ የእግዚአብሔር ሕግ ነው። የእግዚአብሔር principle ነው። እዚህ ሀገር ላይ እኔ ስዊድን ነው የምኖረው፣ ስቶክሆልም፣ እና እዚህ ሀገር ላይ መብራት አለ፣ ካሜራ አለ። Drive ስታደርጉ ካሜራ አለ። እዛ ካሜራ ላይ ያንን ካሜራ የሚሰጣችሁ መጠን አለ። ለምሳሌ እዚህ ቦታ ላይ በ50 ነው የምትነዳው። በ60 ከነዳህ ካሜራው ቀጨም ያደርግሃል። ህግ ነዋ። You see፣ ህግ ነው፣ ህግ ነው። ጌታ ኢየሱስ ይባረክ። እንደዚህ ነው የእግዚአብሔርም ቃል እንደዛ ነው። ህጉን የምትጥስ ከሆነ how come ባንተ ህይወት ላይ እግዚአብሔር ፕሮግራሙን እንዴት አድርጎ መቀጠል ይችላል? ኢየሱስ። ስለዚህ ነገራችንን አናዘግይ። አሜን። የዓለምን ፈቃድ እያደረግን ዓለምን እየወደድን እየተፍገመገምን የራሳችንን ፈቃድ እያደረግን ነገራችንን አናዘግይ በኢየሱስ ስም አሜን። ኢየሱስ ክርስቶስ ለዘላለም ጌታ ነው። የእግዚአብሔርን ፈቃድ እያደረግን ወደ ሀሳቡ ወደ ተናገረልን መገስገስ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ልክ ኤልያስ እንደደረሰ በኢየሱስ ስም እግዚአብሔር የተናገረላችሁ ነገር ጋር እንድትደርሱ ጸልያለሁ። ማክራላ ጂባ አዲጋና ማያና ሙሲያ። ኤልያስ ወደ እግዚአብሔር ወደ ተነገረለት ወደዛ ተራራ፣ ወደ ኮሬብ ተራራ እንደደረሰ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ዛሬም እናንተ፣ thank you so much ክፍሌ፣ በጌታ በኢየሱስ ክርስቶስ ስም ወደ ተነገረላችሁ ወደ እግዚአብሔር ተራራ መድረስ እንዲሆንላችሁ ጸልያለሁ። እግዚአብሔር የተናገረሽ ያንቺ የትኛው ተራራ ነው? እግዚአብሔር የተናገረህ አንተ የትኛው ቦታ ላይ ነው? እግዚአብሔር ለአንተ የሰጠህ በትንቢት፣ ኢየሱስ ጌታ ነው። በራእይ ማክራላጂ በአዲጋና ማያና ሙሲያ ምንድን ነው እግዚአብሔር የተናገረ? እሱ ቦታ ላይ እንድትደርስ በኢየሱስ ስም እኔ ጸልያለሁ። ሃሌሉያ አሜን። ክብር ለኢየሱስ ይሁን። የእግዚአብሔርን ፈቃድ አድርጎ ሰው አይጣልም ወዳጆች። የእግዚአብሔርን ፈቃድ እግዚአብሔር እንደሚፈልገው በእግዚአብሔር መስመር በእግዚአብሔር መንገድ ሄዶ ሰው እግዚአብሔር የተናገረለት ቦታ ላይ ሳይደርስ አይቀርም። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ጌታ ይባረክ። አሜን። ጌታ ሆይ እናመሰግንሃለን። መንፈስ ቅዱስ እናመሰግንሃለን። ሬካባዲጋና ማያናሞስ የእግዚአብሔር መንፈስ ስም ለዘላለም የተባረከው። እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን ጌታ ሆይ በኢየሱስ ስም የደከመች ነፍስ ዛሬ እንድትበረታን ይጸልያለሁ። የእግዚአብሔርን ፈቃድ ማድረግ እየፈለጋችሁ ነገር ግን በዓለምና ዓለምን በመውደድ እየተፍገመገማችሁ ያላችሁ ሰዎች፣ ወደኋላ እየጎተታችሁ ያለ የትኛውም ገመድ በኢየሱስ ስም ዛሬ ተበጣጠሰ ይሁን። አሜን። ከቃሉ ብርሃን የተነሳ፣ ከቃሉ revelation የተነሳ ኤላካቱ በአዲጋናማ በኢየሱስ ስም የተበጠሰ ይሁን in the mighty name of Jesus አሜን። ከእግዚአብሔር ሀሳብ ጋር ተጣብቃችሁ እንዳትሄዱ ኢየሱስ ጌታ ነው። እግዚአብሔር ወዳየላችሁ መስመር እንዳትገቡ እንቅፋት፣ የትኛውም ደንቀራ በኢየሱስ ስም ዛሬ ከፊታችሁ ላይ ገለል አደረግኩት። ኢየሱስ ጌታ ነው። የትኛውም በናዝሬቱ በኢየሱስ ክርስቶስ ስምና ስልጣን የአዘግይ መናፍስቶች የተመቱ ይሁኑ። ጳውሎስ ታውቃላችሁ፣ አዘገይም ከአንዴም ሁለት ጊዜ ሰይጣን አዘገየኛል። በኢየሱስ ስም ሰይጣን ከዚህ ሰዓትና ደቂቃ ጀምሮ እንዳያዘገያችሁ ገስጫለሁ። In Jesus name አሜን። ገሰጽኩት በጌታ በኢየሱስ ስምና ስልጣን ከህይወታችሁ ላይ ገሰጽኩት፣ ከራእያችሁ ላይ ገሰጽኩት። ማካቱባ ዲጋናማ ክብር ለኢየሱስ ይሁን። በናዝሬቱ በኢየሱስ ስም አባት ሆይ እኔ ጸልያለሁ። እግዚአብሔር ሆይ ያንተን ፈቃድ የሚያደርጉበት አቅም አሁን ይለቀቅላችሁ። ጸጋ በኢየሱስ ስም አሁን ይጨመርላችሁ። ኢየሱስ ጌታ ነው። አሜን። በቃ እግዚአብሔርን ፈቃድ በእውነት ነው የምላችሁ ህጉን በቀንና በሌሊት ማሰላሰል እንድትጀምሩ እኔ በኢየሱስ ስም ጸልያለሁ። አሜን። የዛን ጊዜ እኮ የምትሰራው ሁሉ ይከናወንልሃል እኮ ነው የሚለው። አይገርማችሁም? ኢየሱስ ጌታ ነው። የዛን ጊዜ እኮ የምትሰሩት ሁሉ ይሆንላችኋል እኮ ነው የሚለው። Thank you so much ክፍሌ፣ ዘመን ይባረክ በኢየሱስ።
ሃሌሉያ አሜን። ስለዚህ ይህንን የእግዚአብሔርን ሀሳብ፣ የእግዚአብሔርን ሕግ፣ የእግዚአብሔርን ጸጋ እንዳንካፈል በህይወታችን ላይ apply እያደረግን shine እያደረግን፣ ኢየሱስ ጌታ ነው። ክብር ለኢየሱስ። ከሟርተኛ፣ ከደጋሚ፣ ከጠንቋይ፣ ከዚህ ዓለም ምናምንቴዎች በታች ሆነን እንድንኖር ያደረገ የትኛውም የመናፍስት አሰራር ዛሬ ተመታ ይሁን በኢየሱስ ስም። የእግዚአብሔርን ፈቃድ እንዳታደርጉ እያደረገ የጉስቁልና መንፈስ የተመታ ይሁን በኢየሱስ ስም። ለምን ስትለኝ የእግዚአብሔርን ፈቃድ የሚያደርግ ሰው ነገሩ ይከናወንለታል። እግዚአብሔር ከአንተ ጋራ ካለ ነገሮች መከናወን ይጀምራሉ። This is fact። ይህ እኮ የእግዚአብሔር ቃል ነው፣ የእግዚአብሔር መርህ ነው። እዚህ ቦታ ላይ እንዳንደርስ የሚታገል ክፉ በኢየሱስ ስም ዛሬ ከመንገዳችሁ ላይ ጠርጌያለሁ። በናዝሬቱ በኢየሱስ ክርስቶስ ስምና ስልጣን ዛሬ ገሰጽኩት in the mighty name of Jesus። አሜን፣ ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን። መንፈስ ቅዱስ ስም ለዘላለም የተባረከ ይሁን። በኢየሱስ ስም ህዝብህን እርዳ ጌታ ሆይ፣ ልጆችህን እርዳ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ኃይል ይለቀቅላችሁ in the mighty name of Jesus። የእግዚአብሔርን ፈቃድ የምታደርጉበት ኃይል ይለቀቅላችሁ። የእግዚአብሔርን ፈቃድ የምትኖሩበት ኃይል ይለቀቅላችሁ in the mighty name of Jesus። አሜን፣ ሃሌሉያ። እየተፍገመገምን ሳይሆን፣ ኤላካቱባ ዲጋናማ፣ እየተፍገመገምን ሳይሆን የእግዚአብሔርን በቃ በመጨከን፣ ጥርሳችንን በመንከስ፣ እነ ዳንኤል እንዳልጓጉት፣ አሜን፣ የዚህ ዓለም ትርኪ ሚርኪ ሳያጓጓን፣ ሌላው ጮማውን እየቆረጠ ከንጉሱ እኩል ቁጭ ብሎ ጠረጴዛው ላይ ቁጭ ብሎ እየከተተ፣ እነሱ ግን ቆሎ ይቆረጥሙ ነበር። Can you imagine? ኢየሱስ ጌታ ነው። ቆሎ እየቆረጠሙ ግን አልቀጠሉም። እግዚአብሔር አከበራቸው። የትኛውም የጠንቋይ የመናፍስቱን ዓይን ዘጋና እግዚአብሔር፣ ክብር ለኢየሱስ ሲሆን፣ ሰወረና ሚስጥራትን ለነሱ መግለጥ ጀመረ። ሚስጥራት መገለጥ ይጀምራሉ ወዳጆቼ። ከእግዚአብሔር ሀሳብ ጋር ስትስማሙ ለእናንተ እግዚአብሔር ሚስጥራትን መግለጥ ይጀምራል። ለምን? እግዚአብሔር በቃ እናንተ ገንዘቦቹ ናችሁ። መመንዘር ይጀምራል። እናንተ የእግዚአብሔር ሕዝቦች ናችሁ። እናንተ የእግዚአብሔር ልጆች ናችሁ። እግዚአብሔር ገንዘብ መመንዘር በሚፈልግበት ጊዜ፣ ገንዘብ ሊያደርጋችሁ ሲፈልግ እናንተን ይጠቀማል። ኢየሱስ ጌታ ነው። ለዚህ ነው መዝሙር 1 ላይ ምስጉን ነው በክፉዎች ምክር ያልሄደ፣ ማካቱባ ዲጋናማ ያናሙሲያ፣ በዋዘኞች ወንበር ያልተቀመጠ፣ ሕጉን በቀንና በሌሊት ምን ይላል? ያሰላስለዋል፣ የሚሰራውም ይከናወንለታል ይላል። ኢየሱስ ጌታ ነው። በናዝሬቱ በኢየሱስ ክርስቶስ ስምና ስልጣን ዛሬ ከዋዘኞች ወንበር ፈቀቅ ትሉና የእግዚአብሔርን ሀሳቡን፣ የልቡን ሀሳብ፣ እሱ የተናገራችሁን፣ እሱ የሚላችሁን ማሰብና ማሰላሰል ትጀምራላችሁ። የዛን ጊዜ ይከናወንላችኋል። አሜን። ኢየሱስ ጌታ ነው። እግዚአብሔር የ principle አምላክ ነው ወዳጆች። እስከ ዛሬ የተሞኘ ነው ይበቃል። እስከ ዛሬ ድረስ በቃ ተከፈተ ተከፈተ፣ ሆነልህ ሆነልህ፣ ሂድ ውረስ ውረስ፣ ምን ትስቅብረት፣ no, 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 no፣ ሂድ ውረስ ውረስ። Okay፣ ከሄድክ በኋላ ማነህ? ምን አይነት ህይወት ነው ያለ? እግዚአብሔር እኮ ያይሃል። ቅድም እንዳልኳችሁ እንደ ካሜራው እግዚአብሔር እኮ ከኛ ጋር አብሮ አለ። መንፈስ ቅዱስ እኮ በእኛ ውስጥ ነው ያለው። እንደ ካሜራ አሁን እዚህ አውሮፓ ውስጥ አስቡት፣ ልክ በር ላይ ቤታቸው ውስጥ ካሜራ ካለ በር ላይ የካሜራ ምልክት ይለጥፋሉ። ማንም ሰው አይደፍርም። እዛ ቤት ውስጥ እቃ አነሳለሁ ብሎ አይደፍርም። ክብር ለኢየሱስ ይሁን። ለምን? ካሜራው እንደሚያየው ያውቃል። ይጨንቃችኋል፣ ራሱ ይጨንቅሃል፣ ይጨንቅሃል። በቃ ከዛ ቤት እስከምትወጣ ድረስ ራሱ በቃ ትጨነቃለህ። ለምን ስትለኝ አልለመድክማ እንዴ፣ ካሜራ እያየኝ ነው እንዴ ትላለህ። Record ያደርጋል። እግዚአብሔር በህይወታችሁ ላይ ዋጋ እየከፈላችሁም እንኳን የምታልፉትን ህይወት እግዚአብሔር ያየዋል። No፣ አልስማማም፣ ከዚህ ምድር ጋር ተጣብቄ ለመኖር አልስማም፣ እምቢ፣ አንበላም። እነ ዳንኤል አንበላም ሲሉ እግዚአብሔር አይቷቸዋል፣ ሰምቷቸዋል።
ሃሌሉያ አሜን። ስለዚህ ለማንም ያልተገለጠው ሚስጥር ለነሱ ተገለጠ። ድሮ ለንጉሱ ታውቃላችሁ፣ አስማተኞቹ፣ መተተኞቹ፣ ጠንቋዮቹ ነበረ የሚፈቱለት። ክብር ለመንፈስ ቅዱስ ይሁን። አሁን ግን እግዚአብሔር ምን አደረገ? የአስማተኞችን ዓይን ዘጋ። ማካቱባ ዲጋናማ ያናሞሲያ የእነሱን ዓይን ከፈተ፣ የልቦና ዓይናቸውን ከፈተ። ህልሙን ከነፍቹ ሰጣቸው። በኢየሱስ ስም ህልሙን ከነፍቹ ይሰጣችሁ። አሜን። ለነገስታት ህልም ከነፍቹ ይሰጣችሁ። ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ለህይወታችሁ ህልም ከነፍቹ ይሰጣችሁ። እግዚአብሔር አይኖቻችሁን ያብራላችሁ። እንደዚህ ጨክናችሁ ከእግዚአብሔር ሀሳብ ጋር የምትኖሩ ሰዎች፣ ዋጋ እየከፈላችሁ የምትመላለሱ ሰዎች የምስራች፣ ኢየሱስ ጌታ ነው። እግዚአብሔር ወደ እናንተ ዘንበል ይላል። ንግስና ሲፈለግ ማን ነው የነገሰው ስትለኝ ዳንኤል ነው። አሜን። ንጉሱም ይላል ኢየሱስ ክርስቶስ ለዘላለም ጌታ ነው። ንጉሱም ማንገስ ሲፈልግ ዳንኤልን በሁሉም ነገር ላይ ሾመው ይላል። ከሁሉም በላይ አደረገው። እንደዚሁ ግን አልመጣም። አያችሁ፣ ዳንኤል የሄደበት መንገድ አለ። ዳንኤል የሄደበት መስመር አለ። የሰራ ሁሉ ይከናወንለታል ከማለቱ በፊት የእግዚአብሔር ቃል ከላይ ከፍ ብሎ ስታየው ምስጉን ነው በክፉዎች ምክር ያልሄደ። ክፉዎች ይመክራሉ። ለምሳሌ ልንገራችሁ፣ አንዱ እዚህ ሀገር አሁን ምን ይደረጋል መሰለ? ሞባይል ይወጣል። Okay፣ ሞባይል ያወጣሉ ከ company ማለት ነው። ከዛ ከ company ያወጡና ኢትዮጵያ ይሰጡታል ወይ ኢትዮጵያ ይሸጡታል ወይ ምናምን። ከዛስ እዚህ መጡና ጠፋብኝ። ለምን ሌላ ሞባይል ለመቀበል እንደዚህ አድርግ ብለው ይመክሩታል። እንደዚህ አድርጊ ብለው ይመክሯታል። አጭበርብሪ ምናምን። ይሄ አሁን የክፉዎች ምክር ነው። በኢየሱስ ስም ከንቱ አድርገዋለሁ። In the mighty name of Jesus አሜን። እግዚአብሔር ይሰማል። ይህንን ስትነጋገሪ ይሰማል። ዓለማውያኖች መብታቸው ነው እንደፈለጉ ማድረግ። አንተ ግን አትችልም። አንተ ለዛ አልተጠራም። አንቺ ለዚህ አልተጠራሽም። ለማጭበርበር አልተጠራንም በጌታ በኢየሱስ ስም። ድሮ እንደዛ ነበርን፣ አሁን ግን no። ጳውሎስ ለዚህ ነው መታዘዝን አለመታዘዝን በመታዘዝ እንበቀለዋለን። አያችሁ እንዴት እንደሚመክሩ ክፉዎች፣ ዋዘኞች። ምክራቸው ራሱ ተንኮል ነው፣ ክፋት ነው፣ በቀል ነው። ለምን ስትላቸው እንዴ እዚህ ሀገር እኮ ታክስ ብዙ እኮ ነው የሚበላብሽ፣ ብዙ እኮ ነው የሚበላብህ። እንደዚህ አድርገህ ነው እንጂ ከመንግስት መቦጥቦጥ እንደዚህ ብለህ ነው እንጂ። በቀደም አንድ እህቴ ስትነግራኝ ነበር። ምን ትላታለች? ምን ይሏታል? እሷ ብቻ አይደለም፣ በጣም ብዙ ሰው ነው የሚያደርገው እንደዛ። ግን አባት እዚህ ሀገር ባለቤታቸው ወይ ሀገር ቤት ከሆነ ወይ ሌላ ሀገር ምናምን ከሆነ ምናምን አባት የለውም እያሉ የልጁ አባት አለው፣ የሚጠራው በአባቱ ነው። አንዷ እኔ እዚህ ሀገር እንደመጣሁኝ ምን አደረገች? ክፍለ ሀገር ውስጥ ነው የምትኖረው እና አባት የለውም ብላ የአባት ብር ይሰጣሉ። አባት ከሌለው አባትየው ሊያደርገው የሚያስፈልገውን የተወሰነ ሳንቲም ነው። እሱም ይሄ እንኳን ፈቀቅ የሚያደርግ እንኳን አይደለም። በእውነት ምን ያህል ግን ዓለም እንደምታጭበረብር ልነግራችሁ ስለፈለግኩኝ ነው። አባት የለውም ብላ ገንዘብ ሰጧት። ከዛ ብዙም ሳትቆይ እንደገና ድጋሚ አሁንም አረገዘች። አሁንም ስትወልድ አባት የለውም፣ ግን አባትየው ተመሳሳይ ስም ነው የሚጠራው እና ሲጠራ ሰውየው ተገኘ ማለት ነው። የበላችሁን ገንዘብ ክፈይ አሏት። እስከ ዛሬ ድረስ የወሰድሽውን ገንዘብ ክፈይ። በጣም ብዙ ሰዎች እንደዚህ በጣም ብዙ ነገር ማለት እንችላለን፣ ግን እንደው በጥቂቱ እንኳን ልንገራችሁ ብዬ ነው። ይሄ አሁን ምንድን ነው ስትሉኝ፣ ዋዘኞች፣ በዋዘኞች ወንበር ያልተቀመጠ፣ በክፉዎች ምክር ያልሄደ። ክፉዎች ይመክራሉ፣ ይመክሩሻል። ክፉዎች ይመክሩሃል፣ እንዲህ ብታረግ እንዲህ ብታረግ፣ ግን ስታዩ ከእግዚአብሔር ሀሳብ ጋር የማይስማማ አጸያፊ። እንደዚህ አይነት ነገር የምታደርጉ ሰዎች ካላችሁ ንስሐ ግቡ፣ ተመለሱ። ይቻላል። ዛሬ ይቻላል። ዛሬ ይቻላል። ኢየሱስ ጌታ ነው። ምንም እኮ እንትን የለው።
እግዚአብሔር ቃል ከመጣ፣ ብርሃን ከመጣ መልቀቅ ነው። ለምን እንዲህ አይነት ነገሮች በህይወታችን ላይ ጭንገፋ እንዲበዛብን ያደርጋሉ። እንደዚህ አይነት ማጭበርበሮች፣ እንደዚህ አይነት ማታለሎች፣ እንደዚህ አይነት እግዚአብሔር ከማይከብርበት ህይወት ጋር ተስማምቶ መቀጠል ምን ያመጣል ስትለኝ፣ ዓለሙም ጥቅማ ጥቅሟም ኮተቷም የሚያስፈልገው ሁሉ ይጠፋሉ። የእግዚአብሔርን ፈቃድ የሚያደርጉ ግን ለዘላለም ይኖራሉ። ለዘላለም መኖር የምትፈልግ ከሆነ፣ ለዘላለም መኖር የምትፈልጊ ከሆነ እንደዚህ አይነት ቅራቅንቦ ነገሮችን ወደዛ ማስወገድ አለብን። ሃሌሉያ አሜን። ክብር ለኢየሱስ ይሁን። አንዳች አይጎልብንም። አንዳች አይጎልብህም። አንዳች አይጎልብሽም። ለጊዜው ዋጋ ልትከፍል ትችላለህ። ቆሎ ልትበይ ትችላለሽ። ቆሎ ልትበላ ትችላለህ። እንደነ ዳንኤል ሌላው ጮማውን እየቆረጠ ግን አለው እግዚአብሔር ቀን አለው። ሃሌሉያ አሜን። እግዚአብሔር ላንቺ ቀን አለው። እግዚአብሔር ላንተ ቀን አለው። ያቺን ቀን ግን እግዚአብሔር እናንተን ይጠቀማችኋል። ሊያነግሳችሁ ከፍ ሊያደርጋችሁ ሲፈልግ ግን እግዚአብሔር እናንተን pick ያደርጋችኋል። እናንተን ይሾማችኋል። አሜን። ክብር ለኢየሱስ ይሁን። ሃሌሉያ። እንጸልያለን። ኢየሱስ ክርስቶስ ለዘላለም ጌታ ነው። እናመሰግንሃለን አባት ሆይ፣ ዛሬ በጌታ በኢየሱስ ስም አንድ ሰው ስላመለጠን ያመሰግናል። አንድ ሰው ስለተካፈለ ይህንን ብርሃን እናመሰግናለን። አንድ ሰው በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ወደ እንዲህ ወደ ሌላ dimension እንዲህ ስትሻገሩ አያለሁ። እንዲህ የሆነ አሁን አስፋልት ከዚህ አስፋልት እዛ አይደል እንደዚህ ሽግር ስትሉ ነው የማየው በጌታ በኢየሱስ ስም in the mighty name of Jesus። ከዚህ በኋላ በእንደዚህ አይነት ሁኔታ አትቀጥሉ። ከእግዚአብሔር ጋር ከሰማይ ሀሳብ ጋር ትስማማለህ። የዛን ጊዜ መንገድህ ይቀናልሃል። አሜን። የምትሰራው ሁሉ ይከናወንልሃል። ሃሌሉያ። እናመሰግንሃለን ጌታ ሆይ፣ ስምህ ለዘላለም የተባረከ ይሁን። እንወድሃለን፣ እናከብርሃለን፣ ከፍ እናረግሃለን። ኢየሱስ ያድናል። Welcome ገንዬ፣ ነብይት ገኒት እንኳን ደህና መጣሽ። በጣም ኔትወርክ ይዞሻል። Tap tap አድርጊ፣ share copy link አድርጊ። Copy link ኡ በጣም ትንሽ ነው። እሷም አለች ትጸልያለች። እስቲ copy link አድርጉ ቅዱሳን። ጌታ ኢየሱስ ይባርካችሁ። እስኪ አሁን ከመጸለያችን በፊት ትንሽ reflect፣ ምህረትዬ እንዴት ነሽ? ሰላም በይንና እስቲ ውስጥሽ የቀረውን ነገር አንዳንድ ሰዎች በሉና ከዛ እንጸልያለን። ሃሌሉያ አሜን። ምህረት የበዛለት የሚመችሽ ቦታ ከሆነ ይቅር
ጥሩ ጊዜ ነው ያለው። ጥሩ ቦታ ነው። ጌታ ኢየሱስ ይባረክ። ደሞ ያየ ቸርነቱን እንደኔ ያለ ማነው? እኔማ ሞተ ስባል ያለ፣ እኔማ ጠፋ ስባል የኖርክ፣ እኔማ ምንም እንዳላየ፣ እኔማ እንዴት ዝም እላለሁ? እኔማ ስላንተ፣ እኔማ ለሀገር ለምድሩ፣ እኔማ አልጠግብ አውርቼ፣ እኔማ ምሕረት አግኝቼ፣ ምሕረት የበዛለት ፍቅር ይቅር ያለው ደሞ ያየ ቸርነቱን እንደኔ ያለ ማነው? ይቅርታ በመሀል ገባሁብሽ። ተባረኪ። በጣም ነው የምወደው።
እባክሽ እባክሽ ቀጥይ። እንዴት ቀጥይ እስቲ ትንሽ reflect አድርጊ። ምን ቀረልሽ ከተማርሽ ውስጥ ከእግዚአብሔር ቃል ከእግዚአብሔር መንፈስ ምን አስተማረሽ? እስቲ አንቺ ውስጥ የከበረ ነገር አለ አውጪው።
አሜን። ተባረኪልኝ። ጌታ ኢየሱስ ይባረክ። ዛሬ ነው ያው ያልኩት ተረጋግቼ ቁጭ ብዬ እንደዚህም ጊዜ እግዚአብሔር ስለሰጠኝ እግዚአብሔርን አመሰግነዋለሁ። በእግዚአብሔር ፊት መሆን መታደል ነውና ታማኝነትን አይቻለው፣ ቅንነትን አይቻለው፣ እግዚአብሔርን መፍራትን እድሜን እንደሚያረዝምና አንዳንድ ጊዜ በመቅበዝበዝ ሳይሆን በማረፍ የእግዚአብሔር ሀሳብ በእኛ ላይ እንደሚፈጸም አደለ። ማርታ ብዙ ትባክኛለሽ፣ የሚያስፈልገው አንድና አንድ ነው። በቃ መቀመጥ። አንዳንዴ ያው በሁኔታዎች ስትሆኚ እዛም እዛም ትሆኛለሽ እና ግን ማረፍ ያለው ልክ እንደ ማርያም መልካምን እድል መርጣለች ከእሷም አይወሰድም እንደሚል ዛሬ በኢየሱስ ስም ለእኔም ለሰማነውም በእግዚአብሔር እግር ስር ማረፍ እንዲሆንልን፣ ስናርፍ ማሳረፍ ይቻላል። እላያችን ማለት በውስጣችን ያለውን ነገር እውቅናን ሰተነው ቁጭ ስንል እግዚአብሔር ሊጠቀምብን ያለው ሁለተኛ በቅድስና፣ ሶስተኛ ደግሞ ታማኝነት አደለ። ዮሴፍ የንጉስ ሚስት ስትጠራው ልብሱን ትቶላት ነው የሮጠው። ማንም አላየውም። አጭር አቋራጮች እንዳልሽው ለጊዜው አንቱም ልናካበት እንችላለን፣ ግን ረጅም ርቀት አንሄድም። ከእግዚአብሔር ጋር ግን ቆሮን የበሉ እነ ዳንኤል ከአንበሳ አፍ ተረፉና በእግዚአብሔር ፊት እውነተኛ መሆን ሰዎች ባይረዱንም ቢረዱንም የእግዚአብሔር ዓይኖች ከዛ ካልሽው ካሜራ በላይ ነውና በእግዚአብሔር ፊት ታማኝ እንድንሆን ገባሽ። ሰዎች ምናልባት ብዙ ነገር ሊሉሽ ይችላሉ አደለ? ትንሹ ዳዊት ጎልያድ እየመጣ በጠዋት ሲያስፈራራቸው ህዝቡን፣ እሱ ግን ትንሹ ብላቴና ያቺን ጠጠር ይዞ መጣ፣ የተለማመደውን እግዚአብሔር። እነሱ ግን ምን አሉት? አንዳንዴ ሰዎች አይረዱሽም፣ በቅንነት ስታገለጊ የልብ ክፋት ምናምን አሉት። እሱ ግን ሊገላግላቸው ነበረ። ኢየሱስ ክርስቶስ ጌታ ነው። እንዲህ እንኳን እየተባልን መቀጠል የምንችልበትን እግዚአብሔር ጸጋ እንዲያበዛልን፣ በብዙ ነገር የምናልፍ ብንሆንም ግን እግዚአብሔር ቀን አለው። ለዛ ለቅዱሳን እግዚአብሔር ቀን አለው። በታማኝነት ለሚያገለግል የሰው ፊት አንዳንዴ ታውቂያለሽ፣ በጣም ነው ማዝነው። አንዳንድ አገልጋዮች ያው ጌታ በረዳኝ እኔም በቤተ ክርስቲያን በኳየርም በጸሎትም አገለግል ነበር እና እግዚአብሔር ይርዳን የሚያሸልም እንድንሆን፣ አሜን። ስናገለግል እግዚአብሔርን በጽድቅና በእውነት እንድናገለግል ለተቀበልነው ሽልማት እንዲሆንልን፣ አገልግለን የተጣልን ማን ተቄል ፋሪስ እንዳይሆን በጣም ነው የምፈራው እኔ እግዚአብሔርን ማገልገልና እግዚአብሔር ጸጋውን ያብዛልሽ በኢየሱስ ስም። ተባረኪልኝ ስለሰጠሽኝ እድል። መንፈስ ቅዱስ በብዙ አስተምሮናል። ተባረኩልኝ ቅዱሳን፣ ጊዜያችሁ እንዳልወስድ።
አሜን ሃሌሉያ። አዎ፣ አንቺ ውስጥ የከበረ ነገር አለ። ጌታ ይባረክ። ኢየሱስ ጌታን አትቅበሪው፣ አትቅበሪው፣ አትቅበሪው። እግዚአብሔር መልካም ነው። በህይወትሽ ላይ የእግዚአብሔር ፈቃድ እንዲፈጸም ፍቀጅለት።
እውነት ነው። አሜን። ጌታ ይረዳኛል።
ሰውን ሳይሆን ሰላም Prophet ሻሎም welcome። ጋብዤህ ነበር አልገባህም፣ አልተመቸህም መሰለኝ። ሰውን ሳይሆን ጌታን እያየሽ አሜን። እሺ፣ ሰውን አቲ
እውነት ነው።
ሰውን አቲ በጌታ በኢየሱስ ስም እኔ ጸልይልሻለሁ። ከዚህ ሰዓትና ደቂቃ ጀምሮ እሱን አይኖችሽ መስቀሉ ላይ፣ ሃሌሉያ አሜን። የሚያስቀጥልሽ እሱ ስለሆነ ኢየሱስ ክርስቶስ ለዘላለም ጌታ ነው። እሱን እያየሽ መቀጠል፣ እሱን እያየሽ መገስገስ። ለምን? አንቺ ውስጥ እግዚአብሔር የከበረ ነገር አስቀምጧል። እሱ እንዲወጣ ይፈልጋል፣ ሊጠቀምብሽ ይፈልጋል፣ ገንዘብ ሊያደርግሽ ይፈልጋል።
እውነት ነው። አሜን።
ሙሲያ በናዝሬቱ በጌታ በኢየሱስ ክርስቶስ ስም የትኛውም የጎዱሽ አሁን ከልብሽ ላይ በኢየሱስ ስም ነቀልኳቸው። ከአይምሮሽ ላይ ነቀልኳቸው። ከአይምሮሽ ላይ በኢየሱስ ስም አነሳኋቸው። የትኛውም ጥላ፣ የትኛውም ግርዶሽ በጌታ በኢየሱስ አንስቻለሁ። ኢየሱስ ጌታ ነው። ከዚህ በኋላ በጌታ በኢየሱስ ስም ጌታን እያየሽ በጣም ጌታን የምትወጂ፣ በጣም በጽድቅ በቅድስና በእግዚአብሔር ፊት የምትመላለሽ ሴት ነሽ። ኢየሱስ ጌታ ነው። እኔ አላውቅም፣ ዛሬ ነው የማውቅሽ። መቼም ዛሬ ነው
እውነት ነው። እውነት ነው።
እግዚአብሔር መንፈስ ያውቅሻል። አሜን።
አሜን። እውነት ነው።
በጌታ በኢየሱስ ስም ጌታ አይቷል። አሜን። በዚህ ህይወት ጌታ አይቷል። ቀጥይ፣ እግዚአብሔር ከአንቺ ጋራ ነው። በርቺ። ትውልድ እናት ያደርግሻል። ለብዙዎች በኢየሱስ ትሆኛለሽ። እግዚአብሔር ለብዙዎች ማረፊያ ነው የሚያደርግሽ። ክብር ለኢየሱስ።
እውነት ነው። አሜን።
የልቡን ሀሳብ ትናገሪለታለሽ። የልቡን ፈቃድ በጌታ በኢየሱስ
ሃሌሉያ አሜን።
ትንቢት ተናጋሪ ሰባኪ ምናምን አላጣም። እግዚአብሔር ያጣው የልቡን የሚናገርለት የልቡ ለዚህ ነው በጆሮ የሰማችሁትን በሰገነት ላይ ስበኩት ይላል። ዛሬ እኮ እነ እንትና ምን ይወዱ ይሆን gift እዚህ ጋር አንበሳ ምናምን የሚያሰጠው ምን ይሆን እየተባለ ነው የሚሰበከው። ኢየሱስ ጌታ ነው። አሜን። ማንን ይሆን አሜን የሚያስብለው ሞቅ ሞቅ የሚያስደርገው? አይ no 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 no። እግዚአብሔር የልቡንም ደግሞ መግለጥ ይፈልጋል። የልቡን ሀሳብ እንደሱ አይነት ሰው ነሽ።
አሜን።
በጌታ በኢየሱስ እግዚአብሔር የልቡን ሀሳብ እንድታወሪለት ይፈልጋል።
እውነት ነው። መንፈስ ቅዱስ
በአንቺ እግዚአብሔር ይከብራል። በአንቺ እግዚአብሔር ይገለጣል። ኢየሱስ ክርስቶስ ጌታ።
አሜን።
ሃሌሉያ።
አሜን። አባ
አባት ሆይ እናመሰግንሃለን። መንፈስ ቅዱስ የሚረዳ የሚያግዝ ጸጋ ዛሬ ስለተለቀቀላት እግዚአብሔር የሚያሻግር የሚያስቀጥል በኢየሱስ ስም ጳውሎስ እንደዚህ አለ፣ የኋላዬን እየረሳው የፊቴን ለመያዝ እዘረጋለሁ አለ። የኋላሽን እየረሳው የፊትሽን ለመያዝ ከዚህ በኋላ መዘርጋት ይሆናል። ክብር ለኢየሱስ ይሁን። አሜን።
አሜን።
ጌታ ሆይ እናመሰግንሃለን። In Jesus name።
አሜን።
ተባረኪ።
አሜን። በኢየሱስ ስም ተባረኪልኝ። ጌታ ኢየሱስ ይባርክሽ። መንፈስ ቅዱስ ያው ሰዎች እንዳልሽው ከሰው ፊት ልትደበቂ ትችያለሽ፣ እግዚአብሔር ግን ሁሉን ያያል አይደል? የእግዚአብሔር ዓይኖች በሁሉ ዙሪያ ናቸው ነው የሚለው መንፈስ ቅዱስ በጓዳ እኔ ለዚህ ነው ጌታን የምወደው። ታውቂያለሽ፣ መጽሐፍ ቅዱስ ሲናገር ሰው ፊትን ያያል፣ ጌታ ግን ልብን ያያል። ታውቂያለሽ፣ ሰዎች ፊት እንዳልሽው አስመስለን ልንሄድ እንችላለን። እግዚአብሔር ፊት ግን ሰው ከሰራው ከካሜራ መሰወር ካልቻለን ከእግዚአብሔር ፊት የሚሰወር የለም። ኢየሱስ ክርስቶስ ጌታ ነው። አባ ስለረዳኸኝ አመሰግንሃለሁ። አንተ ታማኝ አምላክ ነህ ለሚታመኑልህ። ምበረታበት ይሄ ነው አንዱ። በየትኛውም በአስቸጋሪ ሁኔታዎች ውስጥ ሳልፍ ዓይኖችህ በምድር ዙሪያ ስለሆኑ አንተ ሰው እንደሚያይ ስለማታይ፣ ሰው እንደሚፈርድ ስለማትፈርድ፣ መንፈስ ቅዱስ የእውነት መንፈስ ርቀት የማይገድብህ ታማኙ እግዚአብሔር በጌታ በኢየሱስ ስም አመሰግንሃለሁ፣ አከብርሃለሁ። እግዚአብሔር አንተ የዘላለም ነህ፣ አንተ ቅዱስ ነህ፣ አንተ ሕያው ነህ፣ አንተ ትልቅ ነህ። እግዚአብሔር አባባ በኢየሱስ ስም በእህቴ አልፈህ ስላስተማርከን የእውነት መንፈስ ስለተገለጠ እኔ አከብርሃለሁ። እግዚአብሔር ተባረክ። በዚህ ያለ የእግዚአብሔር መንፈስ የማትለመድ የእውነት መንፈስ ነህና አሁንም ለእህቶቼ በኢየሱስ ስም በምን አይነት ሁኔታ ማን እንደሚያልፍ የምታይ በጽድቅ አንተን በመፍራት በቅድስና አልሰርቅም፣ አልዋሽም፣ አልዘሙትም ያሉ አላጭበረብርም ያሉ ዘመን ስለመጣ በኢየሱስ ስም አመሰግንሃለሁ። እግዚአብሔር አባቱ ለሚያልፈው ነገር ተይዘው አባባ በኢየሱስ ስም አንተን እንዳንበድልህ እግዚአብሔር በኢየሱስ ዓለምና እግዚአብሔር ሆይ ሁሉ ያልፋል፣ የማታልፍ አንተ ነህና በጌታ በኢየሱስ ክርስቶስ ስም አንተ ፊት ነገ ስንቆም እግዚአብሔር ሆይ ይህ ዓለም ሊጠቀልል ጥቂት ነው የቀረው። በፊት ስንቆም እግዚአብሔር የምንጠየቅበትን እግዚአብሔር አባቴና አምላኬ በፊት በደል እንዳይኖር፣ ኃጢአት እንዳይኖር፣ እርም እንዳይኖር ባባ አገልጋዮቹ እንድትረዳን እጸልያለሁ። በጽድቅና በእውነት አገልግለው የሚሸለሙበት አንተ ታማኝ ባሪያ በጎ ተብለው የሚሸለሙበት እንዲሆንላቸው ምድር ላይ የሚቀር ነገር ብቻ እንዳይሆን በሚበላ በሚጠጣ በሚለበስ ነገር ተይዘው የእውነትን ወንጌል ሳይሰብኩ እንዳያልፉ እኔ በኢየሱስ ስም የሚረዳው ጸጋ እንዲረዳቸው እኔ ጸልያለሁ። አባባ ለሚያስፈልጋቸው አምላኬ እንደ ባለ
አሜን። መንፈስ
በክብር ክርስቶስ ኢየሱስ አንተን አገልግለው እንዳይ አንተ አገልግለው እንዳይ በጸጋ እንዲረው ዛሬ ታማኝነት እግዚአብሔር ወይ ዛሬ የጽድቅ እግዚአብሔር የሚያስጨክነው የክርስቶስ ኢየሱስ መንፈስ እንዲያገኛቸው ነው የጸለይኩኝ። ስለዚህ ጊዜ አመሰግንሃለሁ። ሁሉ ለስምህ ክብር ይሁን። አሜንና አዎ በሆነው በኢየሱስ ስም ጸለይን። አሜን። ተባረኪልኝ። ይቅርታ ጊዜሽን ያዝኩ የኔ እናት።
Wow! አረ በጣም ነው ደስ ያለኝ። በጣም በቃ እግዚአብሔር ይመስገን። ጌታ ኢየሱስ ዘመንሽን ይባርክ። ዳዊት እንደዚህ አለ፣ እንዳልበድልህ ቃልህን በልቤ ሰወርኳል። አያችሁ፣ የእግዚአብሔር ቃል በልባችሁ ስትሰውሩ እግዚአብሔርን አትበድሉ። ሃሌሉያ አሜን። ኢየሱስ ጌታ ነው። R
Yeah, RG.
ሻሎም።
ጤና ሰላም ብያለሁ ሁላችሁንም።
ሰላም።
ኤቨን ሰላም ነሽ? ጌታ ይባርክሽ። እኔ እንኳን ድንገት ከእንቅልፍ ተነስቼ ስልኬን ስከፍት ቲክቶክ ሳይ አልኩኝ፣ በቃ መልእክቱ በሙሉ የእኔ የሆነና እኔ ቲክቶክ ላይ እንደዚህ አይነት መልእክት አያለው አልፎ አልፎ። እንዲህ አይነት እኔ እንጃ እኔን ስላልነካኝ ሊሆን ይችላል። ሌላው ግን በጣም እንደዚህ አይነት የእግዚአብሔርን ሀሳብ የሚያገለግሉ ከእግዚአብሔር ሰው አለው አልኩኝ፣ ቅሬታ አለው።
አሜን።
ያው አደባባይ የሚጮኸው ብዙ ነው አይደል? ብዙ ልባችን አያርፍም፣ ለመንፈሳችን ሰላም የለውም። እና በጣም የእግዚአብሔርን ሰላም ተሰማኝ። በተለይ በኢሳይያስ ላይ ያለው ቃል ስትይ ነበር የገባሁት ወደዚህ ወደ ትሁት ወደ ሆነው በቃሌ ወደሚንቀጠቀጠው ወደዛ እመለከታለሁ የሚለው የእግዚአብሔር ቃል ሰው ለፈለገው ዓላማ ዛሬ እንደፈለገ በሚተረጉምበት ለጊዜያዊ ነገር እንዳልሽው ለሆዱ ምድራዊ ነገር ይህንን ዓለም መውደድ ከእግዚአብሔር ጋር ጸብ እንደሆነ አታውቁም ይላል የእግዚአብሔር ቃል። እና ዓለምን የሚያስወድዱ ከምድር ጋር የሚያጣብቁ ጸብ ነው ይላል ዓለምን መውደድ። ግን ደግሞ መልእክቶቻችን በሙሉ ከዛ ጋር የሚያጣብቁ ሆነው ትውልዱን ግራ የሚያጋቡ ኑፋቄዎች፣ ይሄ ሙሉ ያልሆነ ትምህርት። እኔ ከሴት እህቴ እንደዚህ እኔ አሁን አንቺን እንትን ለማድረግ ሳይሆን ግን ቃሉን ስበክ በጊዜውም ያለ ጊዜውም ጽና አለው ጳውሎስ ጢሞቴዎስን። እንደዛ እንድታደርጊ እኔ እንደውም ቃሉን ስበኪ። እግዚአብሔር በአንቺ ውስጥ አልፎ ሰዎችን ይነካል። መንፈስ ደግሞ ይወጣል ከውስጥሽ።
አሜን አሜን።
እኔ በጣም ነው የተጽናናሁት በመጣው መልእክት።
አሜን።
ጌታ ይባርክሽ።
አሜን።
ቃሉን ስበኪ። በጣም ብዙ ሰው በእርግጠኝነት ይጽናናል። እግዚአብሔር በአንቺ ውስጥ እያለፈ ነው።
አሜን።
ይሄን ላረጋግጥልሽ እፈልጋለሁ።
አሜን አሜን።
እንድትቀጥይ እንዳትቆሚ እና ቃሉን ስበኪ።
አሜን።
ጌታ ይባርክሽ።
እውነት ነው፣ ልክ ነው። አዎ፣ አሜን። እሺ፣ እግዚአብሔር ዘመንህን ይባርክ።
አሜን።
በጣም እየተከታተልክ ነበርና እኔ እንደውም በጣም ሩቅ ነው ፎቶህና እንትን ወንድ ነው ሴት አላወቅኩም፣ ግን እያየው ነው። በጣም አያለው በጣም ማን እንደሚከታተል አስሬ ብቅ ጥልቅ ብቅ ጥልቅ እረፍት ሲያጡ አያቸዋለሁ እና አዝናለሁ። በቃ አንዴ ቁጭ ብለው የእግዚአብሔርን ሀሳብ ቢሰሙ ወይ ደግሞ ሌላ ቦታ ሄደው እዛ መሄዱበት ቦታ ቢያርፉ፣ ግን እንዳልከው ይቺ እንትን ስኳር ስኳሯ ስለሆነች በቃ ትንሽ ሲቆዩ ከምላሳቸው ላይ ስለሚጠፋ ትውልዱ ረፍት አጥቷል to be honest። እና እኔ እግዚአብሔር የተናገረኝም ነገር እሱ ነው። በቃ ቃሉን ስበኪ፣ በቃልሽ ውስጥ ትንቢት አለ፣ መልእክት አለ፣ ተግሳጽ አለ፣ መልስ አለ፣ ፈውስ አለ ብሎኛል። ደግሞ ቃሉ ሁሉም ነው፣ ከቃሉ ውጭ ምንም የለም። እና ከዛ በኋላ የሚገለጡት ነገሮች ደግሞ መንፈስ ቅዱስ ለትውልዱ ለሚያጽናናውን ያጽናናል፣ የሚመልሰውን ይመልሳል፣ የሚባርከውን ይባርካል፣ መናገር ያለበትን ይናገራል እና
ያው ጥልቅ የሆነ የስነ መለኮታዊ አሁን አንቺ ላትረጂው ትችያለሽ ወይም ልትረጂው ትችያለሽ፣ ግን በጣም መንፈሳዊ substance ኡ በጣም high ነው። እግዚአብሔር በአንቺ ውስጥ እያለፈ የሚናገረው ነገር ጥልቅ ነገር ነው። በጣም ነው impress ያደረገኝ። እኔ ብዙ ብዙ መጽሐፍ አነባለሁ፣ ብዙ መንፈሳዊ ነገሮችን እና ብዙ ጊዜ ቲክቶክ ላይ መንፈሳዊ ነገር የሚያስተላልፉ ሰዎች ትልልቅ ስም ያላቸውን ሰዎች ሁሉ አያለሁ። እንዴት ዛሬ ይሄ እንደነካኝ ለራሴ ስለተገረምኩ ነው። እንግዲህ ክብሩ ለእግዚአብሔር ይሁን። አሁን እኛ የማንጠቅም ባሪያዎች ነን።
እውነት ነው።
ክብሩ ለእግዚአብሔር ይሁን።
በእኛ የሚሰራው መንፈሱ ግን ጌታ ሆይ።
እውነት ነው እና እግዚአብሔር ከአንቺ ጋር አለ እና በውስጥሽ ያልፋል። በጣም የእግዚአብሔርን ቃል ስበኪ። ደስ የሚል መንፈስ አለ። ባርኪን። ጌታ ይባርክሽ።
አሜን። እሰይ ሃሌሉያ። ዘመንህ ይባረክ በኢየሱስ ስም ተባረክ።
አሜን
ነገሩ ሁሉ በጌታ በኢየሱስ ስም ይለቀቅ።
አሜን።
የእግዚአብሔርን ሀሳብ፣ ዳዊትም የእግዚአብሔርን ሀሳብ አገልግሎ አለፈ እንደሚል ዘመንህ በቤቱ ይለቅ፣ ሀሳቡን አገልግሎ ማለፍ ይሁን። አሜን። በጌታ በኢየሱስ ስምና ስልጣን እንደዚህ እንደረካ፣ መንፈሱ እንደሚያረካ፣ ቃሉ እንዳረካ በኢየሱስ ስም ሃሌሉያ። ጌታ ሆይ እናመሰግንሃለን። አሁንም በህይወትህ ላይ እርካታ ይብዛልህ። አሜን።
አሜን። ሃሌሉያ። ኢየሱስ።
በቃሉ በመንፈሱ እርካታ ይብዛልህ። ሰው የእግዚአብሔር ቃል ካላረካው በምንም ሊረካ አይችልም። ሰው የእግዚአብሔር ሕግ የእግዚአብሔር መንፈስ ካላረካው ካላስደሰተው በምንም ነገር ሊደሰት አይችልም። ለዚህ ነው ዮሐንስ ላይ እግዚአብሔር ቃል ሲናገር ኢየሱስ እንደዚህ አለ፣ እኔን የበላ አይራብም፣ እኔን የጠጣ አይጠማም አለ። ለመቼ? ለዘላለም። ስለዚህ ለዘላለም ላትራብ ይህንን የበላኸውን ኢየሱስ በጌታ በኢየሱስም ለብዙዎች ማብላት ይሁን። አሜን። የጠጣኸውን ይሄ ለዘላለም ላትጠማ የኢየሱስን መንፈስ ለብዙዎች ማጠጣት ይሁን።
አሜን አሜን።
ይሰማል ድምፄ?
ኢየሱስ ይሰማል ይሰማል።
ሃሌሉያ።
ቀጥይ።
ክብር ለኢየሱስ። በጌታ በኢየሱስ ክርስቶስ ስም። ለምን የእግዚአብሔር ቃል ሲናገር ማንም የተጠማ ቢኖር ወደ እኔ ይምጣ ከሆዱ የሕይወት ውሃ ወንዝ ነው የሚለው። ይሄ ወንዝ በኢየሱስ ስም ካንተ ውስጥ መፍሰስ ይጀምር።
አሜን ሃሌሉያ። ኢየሱስ።
በናዝሬቱ በኢየሱስ ስም ያላረፉ ትውልድ ባንተ ማረፍ ይጀምሩ።
አሜን አሜን።
የበረቱ ያልተጽናኑ የሚቅበዘበዙ በጌታ በኢየሱስ ስምና ስልጣን እረፍት የሚሆነው አንተ የእግዚአብሔርን ሀሳብ የእግዚአብሔርን የልቡን ፈቃድ መናገር ስትጀምር ነውና ዛሬ በናዝሬቱ በኢየሱስ ስም አንደበቶች በኃይል ይከፈቱ።
አሜን።
እሳት እውቀት በኢየሱስ ስም ይነኩ። አሜን ሃሌሉያ።
አሜን አሜን አሜን።
ጌታ ሆይ እናመሰግንሃለን። እግዚአብሔር ሆይ ተባረክ። ስለ ወንድም ስለ ህይወቱ ተባረክ።
አሜን።
ስለ ነገሩ ተባረክ። በኢየሱስ ጉብኝት ይሆንልህ። የእግዚአብሔር ጉብኝት የመንፈስ ሃሌሉያ።
I receive it.
ጌታ ሆይ በኢየሱስ ስም ጉብኝት ይሆን።
Jesus mighty name. አሜን።
እንደዚህ አይነት ቃል ወደ መንፈሴ ይመጣል። ዘጸአት ላይ የእግዚአብሔር ቃል ሲናገር ዘጸአት ምዕራፍ 4 ላይ ሙሴ